እናንተ ደጋግ ኢትዮጵያውያኖች በዓለም ላይ የምትገኙ የጎፋን እናትና አባት እንባቸውን እናብስ፣ ለቅሷቸውንም አብረን እንድረስ።
እኛ ኢትዮጵያውያን እንደ ኢትዮጵያውያን ወግና ባህል መሰረት ሀዘኑንም ደስታውንም አብረን እንካፈላለን፣ እንወጣለን።
የህይወት ጉርሳቸውን ለማግኘት በነገ የመኖር ምኞት ከህይወት ውጣ ውረድ ጋር ተሰባስበው በፍቅር ሁሉም በጋራ ይኖሩ ነበር። ማናችንም በዚህ ሰዓት ለመኖር ምንም ዋስትና የለንም።
ከጥቂት ሰከንዶች በፊት መሬት ሳይናድባቸው እነሱም እንደኛው ሕይወት ነበራቸው። ሕፃናት ብቻቸውን ቀርተዋል። ከአንድ ቤተሰብ 10፣ 15 ሰው ጠፍተዋል። እየተፈለጉም ይገኛሉ። ዛሬ አሁን ጊዜው ሳይረፍድ
ካልደረስንላቸው ኢትዮጵያዊነት የአብሮነት ሁሉ ትርጉሙ አልባ ነውና ለጎፋ ህዝቦች፣ ለጎፋ እናቶች፣ ለጎፋ አባቶች፣ ለጎፋ እህት ወንድሞች እንድረስላቸው።
አስቸኳይ ህዝባዊ ጥሪ። ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም Global Alliance for the Rights of Ethiopian በደቡብ ኢትዮጵያ ክልል ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት የብዙ ወገኖቻችን ህይወት ማለፉን ስንሰማ ጥልቅ ሐዘን ተሰምቶናል። በመሆኑም በመላው ዓለም የምንገኝ ኢትዮጵያውያኖች ሁልጊዜም እንደምናደርገው ለወገኖቻችን በአስቸኳይ እንድንደርስላቸው ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም Global Alliance for the Rights of Ethiopian ጥሪውን ያስተላልፋል። ወገኖቻችንን ለመርዳት በ www.globalethiopia.org በሚለው ድረገጽ በመግባት የምትችሉትን እንድትለግሱ በአክብሮት እንጠይቃለን። ለወገን ደራሽ ወገን ነው። Global Alliance for the Rights of Ethiopian።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ መረጃዎች ወደ እናንተ የምንደርስበትን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። በርካታ መረጃዎች አሉ። መንግስት ያደረገው የፖሊሲ ማሻሻያን ተከትሎ የዓለም ባንክ፣ የዓለም አቀፉ የገንዘብ ድርጅት የሰጡትን ገንዘብ ለማጽደቅ የሕዝብ ተወካዮች ምክር ቤት ከቀትር በኋላ ተሰብስቧል። እንደሚጸድቅ ይጠበቃል። በሌላ በኩል ሲርና ጋቸና የተባለ በህቡዕ በመንግስት ባለስልጣናት የተቋቋመው በኦሮሚያ ክልል የሚንቀሳቀስ አፋኝ ቡድን በኦሮሚያ ክልል ወታደራዊ ምልመላ በግዳጅ እያደረገ መሆኑ ተዘግቧል። እነዚህን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳለን። የፋኖ ኃይሎች በተለያዩ የአማራ ክልሎች ጥቃት ከፍተዋል። በተለያዩ አካባቢዎች ያሉትን ጥቃቶች በተመለከተ ዝርዝር መረጃም እናቀርባለን። ከዘውዱ መንግስቴ ጋር ከለንደን በጋራ አብረናችሁ እንቆያለን። መልካም ጊዜ። ዘውዱ በጣም አመሰግናለሁ። እንደምን ዋልክ፣ እንደምን አረፈድክ? ከአንከር ሚዲያ መረጃ ክፍል እንግዲህ የዕለቱን መረጃዎች ወደ ተመልካቾች በማድረስ ነው ወደ ውይይታችን የምንገባው። በዋናነት በሰሞኑን አጀንዳ ሆኖ በዘለቀው የፋይናንሱ ወይም የኢኮኖሚው ጉዳይ ላይ እናተኩራለን። ዛሬ $1 80 የኢትዮጵያ ብር እየተመነዘረ ነው። ባለፉት 2 ቀናት የነበረው ሁኔታ ወደ 40% የገንዘብ የመግዛት አቅሙ እንደቀነሰ በግልጽ ማየት የሚቻል ጉዳይ ሆኗል። በዚህ ላይ ሰፋ አድርገን እንመለከታለን። አሁንም አገዛዙ ይሄ ትልቅ ለኢትዮጵያ የመጣ የምስራች አድርጎ ከመግለጽ ወደኋላ አላለም። ሚዲያዎችም በዚህ ላይ የተዛባ መረጃ ለህዝቡ እያቀረቡ ነው። ህዝቡ ግን በከፍተኛ የኑሮ ውድነት ከወዲሁ ወላፈኑ እየደረሰው እንዳለ ነው የምንሰማው። እሱ ላይ በዝርዝር እንመጣበታለን። እስቲ አንተ ጋር ካሉት መረጃዎች እንጀምር። በተለይ የፋኖ ኃይሎች እያደረጉ ያሉት እንቅስቃሴ በአንድ በኩል በውስጣቸው ችግር አለ የሚል ይችን አጋጣሚ በመጠቀም የአብይ አህመድ ሰራዊት በተለያዩ አቅጣጫዎች ጥቃት ከፍተዋል። ጥቃቶቹ ተመክተዋል። መመከት ብቻ ሳይሆን በርካታ አካባቢዎች በፋኖ እጆች እየገቡ ነው። እንግዲህ አንተ ጋር ያሉትን መረጃዎች እንካፈልና እኔ ጋር ያሉትንም ለተመልካቾች አደርሳለሁ።
ከልብ አመሰግናለሁ መሳይ። በመላው ዓለም ለምትገኙ ኢትዮጵያና ትውልደ ኢትዮጵያኖች፣ ይህንን የአንከር ሚዲያ ለምትከታተሉ ሁላችሁንም ሰላምታችን ባላችሁበት ይድረሳችሁ። እንዳልከው መሳይ፣ እንግዲህ በተለይም ሰሞኑን የኢትዮጵያ መንግስት ከፍተኛ ደስታ የተሰማው መሆኑንና በተለይም ከእሱ ጋር የሚሰሩትም ጭምር ሳይቀሩ እንኳን ደስ ያላችሁ፣ ልክ እንደ ጥሩ ነገር እንደተገኘ፣ ለሀገሪቷ መና እንደወረደላት እንኳን ደስ ያላችሁ መልእክት እየተሰራጨ እንዳለ አስተውለናል። የመንግስት mainstream ሚዲያ ጭምር ሳይቀሩ።
ይህንን እንደ ትልቅ ዜና ዘግበውታል። ግን ሀገሪቱን መቀመቅ ውስጥ የሚከት በጣም አደገኛ ጉዳይ እንዳለ የተረዱ አይመስለንም። ግን ሆን ተብሎ የሚደረጉ ጉዳዮች ደግሞ እንዳሉም እንገነዘባለን። ዞሮ ዞሮ ይሄ ሁሉ ነገሮች የሚደረጉት ለሀገራችን ኢትዮጵያ ትክክለኛና ተገቢ የሆነ የሀገር መሪዎች ከፓርላማው ጨምሮ ስለሌለ ነው እንደዚህ አይነት አደጋ ውስጥ እየገባን የምንገኘው። ለማንኛውም እንግዲህ በፋኖች በኩል እንዳልከው ትግሉ ትንቅንቁ የቀጠለበት ሁኔታ አለ። ይሁን እንጂ መንግስት ዛሬም በሚያደርጋቸው ከፍተኛ ጫናዎች በተለይ መከላከያ ኃይሉ ከፋኖ ጋር የሚያደርገው ውጊያ አቅሙ ሲያንሰው በቀጥታ ወደ ንጹሐን በመሄድ ከፍተኛ ጭፍጨፋ እያደረገ ያለበት ጉዳዮች እንዳሉ ይታወቃል። ወደዚህ ወደ ወሎ ስንሄድ መሀል ሳይንት ዳንሳ በሚባለው ቦታ ንጹሐኖችን በአሰቃቂ ሁኔታ መረሸኑ ነው የተገለጸው። በተለይም በደቡብ ወሎ ዞን መሀል ሳይንት ወረዳ ዳንሳ ከተማ ጫፍ ላይ እንግዲህ በጣም በመቶዎች የሚቆጠሩ ከዚህ በፊት ጭፍጨፋ ማድረጉ አይዘነጋም። አሁንም በተጨማሪም በከተማው ውስጥ የመከላከያ ኃይል እና የአድማ ብተና ተገደሉ በሚል እጅግ በሚዘገንን ሁኔታ እናንተ ናችሁ መረጃውን እያቀበላችሁ ለዚህ ጉዳት እየዳረጋችሁ ነው ያላችሁት በሚል ንጹሐንን አውጥቶ መጨፍጨፉ ወይም መረሸኑ ታውቋል። ከዚህም ውስጥ በትክክል የታወቁት ሶስት ግለሰቦች የሚያምረው በለጠ፣ መሰረት አውራሪስ እና ደሳለው የሚባሉት እንደሚገኙበት ነው መረጃዎቹ የሚያመላክቱት። እጅግ ዘግናኝ የሆነ ስራ እየተሰራ ነው ያለው። ታዲያ ይህንን ግፍ እየፈጸመ ባለበት ሁኔታ እንደገናም ሽማግሌዎችን በመላክ ለእርቅና ለድርድር ለውይይት እንዲጋበዙ ያደረገውን ጥረት በተመለከተ በተለይም የወልዲያ ከተማ የሀገር ሽማግሌ አንድ የተናገሩት ነገር አለ። ፋኖን ለልመና ሂድ ስትሉኝ እጅግ አታሳዝኑም ወይ? ለመሆኑ ይህንን ከምትሉኝ ይልቅ ጠመንጃህን ይዘህ ልጅህን ድረስለት ብትሉኝ ይመረጣል። የሄዱት እኮ ተዋርደው ነው የተመለሱት። ያመጣናቸውን ምን እንዳደረጋችኋቸው የምናስተውለው እና የምናስታውሰው ጉዳይ ነው። ስለዚህ በምንም ጉዳይ ቢሆን ከዚህ በኋላ ሄደን ፋኖን የምንደራደርበትና ወደዚህ እንዲመለስ የምናደርግበት ጉዳይ የለም በሚል ነው የወልዲያ ከተማ የሀገር ሽማግሌ የተናገሩት። ይህንን በተመለከተ እንግዲህ የተለያዩ የአማራ ክልሎች ቀደም ሲል አንተም እንደገለጽከው ክፍተቶቹ ተፈጥረዋል በሚል መንግስት እያደረገ ያለው ጥረት ያልተሳካ መሆኑን በፋኖቹ በኩል የተለያዩ መግለጫዎች እየወጡና ፋኖቹም እየገለጹ ያለበት ሁኔታ አለ። በተለይም በታች ያሉት ተዋጊ ኃይሎቹ እኛ የዚህ ትግል ውስጥ የገባ ነው ስልጣን ወይም ሹመት ፈልገን አሊያም ዶላር ፈልገን አይደለም። ይህ በፍጹም ሊታሰብ አይገባም። ህዝባችንና ወገናችንን እየተጨፈጨፈ ሀገራችንም እየጠፋች ባለችበት በዚህ ወቅት ምንም የሚያስደስተን ወይም ደግሞ ለተሻለ ለግል ጉዳያችንና ጥቅማችን የምንሯሯጥበት የለም። ስለዚህ በምንም ተአምር የአማራን ትግል አሳልፈን የምንሰጥበት የለም ብለው ይህንኑ ቁርጥ አድርገው ለመንግስት የገለጹበት ሁኔታ ነው ያለው። ከዚህ በኋላ በሀገራችንና በህዝባችን በኩል የምንደራደረው አንድም ነገር የለም፣ ይህንን ልታውቁት ይገባል በሚል መረጃዎችን እየደረሱ ነው የሚገኙ። ሌላው ወደዚህ ወሎ ውስጥም በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ሀብሩ ወረዳ ጋፈራ አርቲቲ ከተማ አካባቢው መቆጣጠሩ ነው የታወቀው። አሁን በየቦታው ትግሉን አጠናክረው የቀጠሉበት ሁኔታ አለ። እንግዲህ የአማራ ፋኖ በወሎ ክፍለ ጦሮች መካከል በአርበኛ ጌታሁን ሲሳይ የሚመራው አሳምነው ክፍለ ጦር ነው። በአርበኛ እንድሪስ ጉድሌ የሚመራው የጊራው ባለሽርጡ ክፍለ ጦር፣ የድሌ ሮቃ ፋኖች ሰሜን ወሎ ዞን ሀብሩ ወረዳ ነው እንግዲህ በስተ ምስራቅ ያፋ አዋሳኝ አካባቢዎች ላይ በምትገኘው ጋፈራ አርቲቲ ከተማን ነው ዛሬም በቁጥጥር ስር ማዋላቸው የተገለጸው ከቀኑ 5:30 በኢትዮጵያ ሰዓት አቆጣጠር። እንግዲህ ከተማዋን እና አካባቢ ሙሉ በሙሉ አሁን ተቆጣጥረውታል። እንደደረሰ መረጃ የብርሃኑ ጁላ ጦር በአፋር በኩል ሸሽበታለሁ ብሎ በተለይም የሚያስበውን የወሎን ምስራቅ አዋሳኝ አካባቢዎች በፋኖ ቁጥጥር ስር መዋሉም ከጀመሩ የሰነበተ ሲሆን ይህ ደግሞ እጅግ ወሳኝና በጣም ተጨማሪ ድል የተደረገበት መሆኑ ነው እየተገለጸ የሚገኘው። ከወሎ ወደ ሸዋም ስናመራ እንደዛው ነው። በተለያየ ክፍተቶች አሉ ብሎ ያስበው የመንግስት ኃይል እንዳልተሳካለት አሁን መረጃዎቹ እየጠቆሙ ነው የሚገኙት። የፋኖ ክፍለ ጦር ለማጥቃት በሸዋ ተንቀሳቀሰው የብልጽግና ጦር ከባድ ኪሳራ የደረሰበት መሆኑም ያገዛዙ የአማራ ፋኖ ሸዋ እዝ ስር ካሉ ከአምስቱ ክፍለ ጦሮች ውስጥ ቢያንስ በሶስቱ ላይ ሙሉ አቅሙን ተጠቅሞ ጥቃት ለመፈጸም ተንቀሳቅሶ የነበረ ቢሆንም ግን ያልተሳካ መሆኑን የህዝብ ግንኙነት ኃላፊው ፋኖ ዶክተር እንድሪስ ይህንን በዝርዝር አስረድቷል ማለት ነው። ስለዚህ በደብረ ብርሃን ባሉ ቀበሌዎች ሁለት ወረዳዎች እንቅስቃሴ ማድረግ የተጀመረ ቢሆንም ይህንን በተመለከተ ጋተናው መብረቁ ብርጌድ በዚህ ትግል ትንቅንቅ አድርጎ እርምጃ የወሰደበት መሆኑም ተገልጿል። በአገዛዙ ኢላማ የተደረገው ሌላው በቢሼጌ ራቤ በኩል የሚንቀሳቀሰው የይኩኖ አምላክ ክፍለ ጦር እንደሆነ ይታወቃል። በዚህም ያገዛዙ ኮራይሉ አቅጣጫ ተንቀሳቅሶ ወደ ራቤል ከተማ ቢመጣም በክፍለ ጦሩ ስር ባሉ ፋኖች ተመቶ መደምሰሱም ነው እየተገለጸ የሚገኘው።
እንግዲህ ከፍተኛ ድሎች እየተጎናጸፈ ያለበት ሁኔታ አለ የአማራ ፋኖ በተለያዩ ቦታዎች። ይሁን እንጂ ይህ ያስጨነቀው በጎንደርም በጎጃምም በተመሳሳይ መልኩ ድሎች እየተገኙ ነው የሚገኙት። ቀደም ሲል አንተም ለመጠቆም እንደሞከርከው በዚህ በኦሮሚያ ክልል በጣም በሚያሳዝን ሁኔታ በኃይል በጉልበት መንግስት በማያውቀው መልኩ ግን በህቡዕ በተደራጁ ስራዎች እየተሰሩ ነው ያሉት። በጣም በርካታ የመንግስት ሰራተኞች በተለይም ገበሬዎቹ፣ ተማሪ፣ የፋብሪካ ሰራተኞች ጭምር ሳይቀሩ ወደዚህ እሱ ወዳደራጀው እንዲገቡ እየተደረገ ያለበት ሁኔታ አለ። ይህን በተመለከተ ጋቼና ሲርና የኦሮሚያ ክልል መንግስት የአካባቢ ወይም ደግሞ የጸጥታ ጥበቃ ነው የሚለው የጸጥታ ዘብ በሚል ነው ያዋቀረው። ይህን በተመለከተ በተለይም የዋዜማ ብዙ መረጃዎችን በዚህ ጉዳይ ላይ አጋርታለች። በዝርዝር የደረሰበትን ጉዳዮች በተመለከተ በኦሮሚያ ክልል የተለያዩ አካባቢዎች ጋቼና ሲርና ወይም የስርዓት ዘብ ነው ያለው ምን ማለት እንደሆነ አይታወቅም። የኢትዮጵያ መንግስት በማያውቀው ኢትዮጵያ ራሷ የሆነ ወታደር አላት፣ የመከላከያ ኃይል አለው፣ ስርዓቱን ተከትሎ የሚሄድበት አለ፣ በአዋጅ በደንብ በመመሪያ የተቋቋመ። ይሁን እንጂ ይህንን ወደኋላ በመተው በበርካታ አካባቢ ነዋሪዎች በግዳጅ ወታደራዊ ስልጠና እንዲወስዱ እየተደረገ ያለበት ሁኔታ እንዳለ ነው መረጃው የሚያመላክተው። በተለይም በሆሮ ጉዱሩ ወለጋ ዞን ነዋሪዎቹ እንዳሉት መመሪያው ይላል በክልሉ የወረደ መሆኑና ለስልጣን ነዋሪዎቹ በግዳጅ የሚመለመሉበት በዞን በወረዳና በቀበሌ የመንግስትን መዋቅር ውስጥ የሚሰሩ መሆናቸውን አስረዳው። የብልጽግና ሰዎች ነው ይህንን ስራ እየሰሩ የሚገኙት። ለስልጠናው የሚመለመሉ ሰዎች በብዛት አርሶ አደሮች፣ በንግድ ስራ የሚተዳደሩ፣ በፋብሪካ ውስጥ ተቀጥረው የሚሰሩ እንደሆነ ነው የሚገልጸው መረጃው። ይህንን ለአብነትም የተጠቀሰበት ቦታ አለ። ፊንጫ ስኳር ፋብሪካ። በዚህ ስኳር ፋብሪካ ውስጥ የሚሰሩ በሺዎች የሚቆጠሩ ሰዎች በግዳጅ ስልጠናውን መውሰዳቸውን እና የፋብሪካው ሰራተኞች ለዋዜማ ገልጸውለታል። በጣም በሚያሳዝን ሁኔታ እንደዚህ አይነት ተጽዕኖ እየደረሰበት ያለ መሆኑ። በሌላም በኩል በተለይም በዞኑ አቤ ደንጎሮ፣ አቦ ጮመራ፣ ኡመሩ፣ ሀቦቦ፣ ጉድሮ፣ ጃርቴ ጃርዳጋ እንዲሁም በዞኑ ዋና መቀመጫ በሆነችው ሻምቦም ከተማ ስልጠናው በስፋት እየተካሄደ እንደሆነ መረጃዎቹ ያመላክታሉ። በምስራቅ ወለጋም በተመሳሳይ የጋቸና ስርናን ስልጠና መውሰዱ በዞኑ ገጠራማ አካባቢዎች ጭምር ቀበሌዎች ሁሉ ሳይቀር ነዋሪዎቹ በግዴታ ወደዚህ እንዲገቡ የተደረገበት ሁኔታ አለ። በተለይም በዞኑ ፋሲጋ፣ ሲቦ፣ ሲሬ፣ ሊሙ ሁሮ እንዲሁም በሌሎችም አካባቢዎች ቤንቶ ወረዳዎች ስልጠና በስፋት እየተካሄደ እንደሆነ መረጃዎች ለዚህ ሁሉ እንግዲህ በርካታ መረጃዎች ናቸው ያሉት። ይህንን በተመለከተ በምስራቅ ሐረርጌም እንደዚሁ በሰሜን ሸዋም በሰሜን በተዋቀሩ የሸገር ከተማዎች አዲስ አበባ ዙሪያ ማለት ነው በሁሉም ክፍለ ከተሞች መሰል ድርጊቶች እየተፈጸመ ነው የሚገኙ። ምንድነው እንደዚህ የተጨነቀበትና ልክ ድሮ በደርግ ጊዜ ብሔራዊ ውትድርና እንደሚሰለጥነው እየተደረገ የሚገኘው የሚለውን በተመለከተ አሁንም ወደኋላ ላይ በዝርዝር እንመለስበታለን። ታዲያ ወደ ሌላው ዘገባችን ስንሄድ በተለይም በዚህ በምንዛሬው ጉዳይ ላይ ወይም በውጭ ምንዛሬ ማሻሻያ አድርጌያለሁ የሚለውን በተመለከተ ከፍተኛ ችግር እንዳለበት እየተገለጸ ያለበት ሁኔታ አለ። በተለይም የውጭ ምንዛሬውን በተመለከተ የተለያዩ ፖለቲካ ፓርቲዎችም እየተቃወሙት ነው የሚገኙት። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ፣ ነጻነት እኩልነት ፓርቲ እንዲሁም የሶሻል ዲሞክራቲክ ፓርቲ እንግዲህ እነዚህ በግልጽ አስረድተዋል። ይህ ሀገርን የሚጎዳ ከፍተኛ ችግር የሚያመጣ ነው በሚል መረጃዎቹን ለማካፈል ሞክረዋል። ሌላው የብሔራዊ ባንክ እንደምታውቀው በጠቅላላ የውጭ ምንዛሬ በተመለከተ ባንኮች በፈለጉት ዋጋ መሸጥ እንደሚችሉ ፈቃድ የሰጣቸው ቢሆንም ይሁን እንጂ የወርቅ ሽያጭን በተመለከተ ግን በኒ ተመን የሚወሰን ነው፣ ማንኛቸውንም ማድረግ አትችሉም ብሎ ያገዳቸዋል። ሌላው እንደገለጸው የሚኒስትሮች ምክር ቤት ያው ሙሉ በሙሉ አጽድቆት ለተወካዮች ምክር ቤት ልኮታል። እንግዲህ ምንም ጥርጥር የለውም ይጸድቃል ተብሎ ይገመታል። እንግዲህ በ38 ዓመት ውስጥ ተከፍሎ የሚጠናቀቅ እንደሆነ ነው። ብድሩን በተመለከተ 6 ዓመት የጊዜ ችሎታ ተሰጥቶታል። ግን 38 ዓመት በሙሉ እንግዲህ የምንከፍለው ነው። ግን ለተገቢ አገልግሎት ለልማት ለአገሪቱ የሚጠቅም ቢሆን መልካምና አስፈላጊ ነው ነገር ነው ብለን እናስባለን። ግን ይህ የሚሆን አይመስለኝም። ስለዚህ ይሄ ብድሩን በተመለከተ ነው። እንግዲህ ወደ ውጭ ዜናዎቻችን ስናሄዳ በአሁኑ ወቅት ያለው የውጭ ዜና የሐማስ የፖለቲካ ፓርቲ እስማኤል ሃኒዬ በኢራን ዋና ከተማ ቴህራን መገደላቸው ታውቋል ማለት ነው። ሌላውም ከቤሩት በስተደቡብ ዳይ ሰፈር ኃይለኛ ፍንዳታ ተከስቶ በከፍተኛ ንብረት ላይ ጉዳት ማድረሱም የተገለጸበት አለ። ሌላው ወደ ሱዳን ስናመራም የሱዳኑ መሪ አልቡርሃን ከግድያ ሙከራ ማምለጣቸው የተገለጸበት ሁኔታ ነው። እጅግ የሚያስደስተው እኛ ሀገራችንን ችግር ውስጥ እየከተትን ባለንበት በዚህ ወቅት ግን የኬንያው ፕሬዚዳንት ዊሊያም ሩቶ በዜጎቹ የተቻለውን ጥረት እያደረገ መሆኑን ገልጿል። በዚሁ መሰረት በየሳምንቱ 1000 ኬንያዎችን ወደ ውጭ ሀገር ለስራ ውል የተፈረመና መውጣት የሚችሉ መሆኑን ለዚህም አስፈላጊውን መረጃዎች አሟልታችሁ ፓስፖርታችሁን ጭምር በአጭር ደቂቃና ወይም ጊዜ ውስጥ እንሰጣችኋለን ብሏል። በዚሁ መሰረት በ400,000 የሚሆኑ የስራ እድሎችን በተለይም ወደ ውጭ ሀገር እንዲሄዱ ፈቃድ ማግኘቱን ገልጿል ማለት ነው። ይህንን ነው እንግዲህ ወደ ውጭ ዜናዎቻችን ያሉን። ሌሎችን ዝርዝር እንመለስበታለን። አመሰግናለሁ መሳይ።
ዘውዱ፣ በጣም ነው የማመሰግነው። በርካታ መረጃዎችን ነው ያጋራህን። እንግዲህ ዓለም በዚህ ሰዓት ላይ በተለይ ኢትዮጵያ በዚህ ቀን ላይ ምን አይነት ሁኔታ ላይ እንዳለች የሚያሳዩ መረጃዎችን ነው የሰጠን። በእርግጥ ብዙ ሌሎች የሚቀሩ ሊኖሩ ይችላሉ። በእኔ በኩል ያሉትን አካፍላለሁ። ከዚህ ከፋኖ ትግል ጋር በተያያዘ ነው። እንግዲህ በትላንትናው ዕለት በምዕራብ ጎጃም እጅጋ ከተማ አቅራቢያ ገነት አቦ ከተማ የፋኖ ኃይሎች በአገዛዙ ጦር ላይ ከፍተኛ ጥቃት ማካሄዳቸው የተሰማበት ቀን ነው። በባህር ዳርም እንደዚሁ በዙሪያው በምትገኝ ቅንባባ የገጠር ቀበሌ ላይ የፋኖ ኃይሎች ከጠዋት ጀምሮ ወታደራዊ ጥቃት መፈጸማቸው ታውቋል። በነገራችን ላይ ባህር ዳር በፋኖች ተከቧል። አሁን ሰሞኑን የአስቸኳይ የሰዓት እላፊ ገደብ ተጥሏል። የዚህ የሰዓት እላፊ ገደብ መነሻውም በፋኖ አካባቢው መከበቡን ተከትሎ ነው። የተለያዩ ባለስልጣናት ይታፈናሉ፣ ይገደላሉ። አገዛዙ የጸጥታና የደህንነት መዋቅር ውስጥ ያሉ ቁልፍ ሰዎችም እንደዚሁ በፋኖ ኃይሎች ጥቃት እየተሰነዘረባቸው በመሆኑ ያንን ስጋት ተከትሎ ነው የሰዓት እላፊው የአዋጅ ወይም ደግሞ ገደብ የተጣለው። ሌላው ወደ ጎንደር ነው። ጎንደር ከትላንት ጀምሮ በርካታ አካባቢዎችን የሸፈነ ጥቃት እየተሰነዘረ ይገኛል። በማዕከላዊ ጎንደር ደንቢያ ወረዳ ከሮቢት እስከ ጉራምባ ቀበሌ ድረስ ትላንትና የጀመረው ውጊያ ዛሬም መቀጠሉን ነው የተገለጸው። የምስራቅ ደንቢያ ዋና ከተማ ቆላ ድባም እንደዚሁ ከ2 ቀን ውጊያ በኋላ በፋኖ እጅ መግባቷን፣ በተጨማሪም ጉራምባ ቀበሌ ውጊያ ሲያደርግ የነበረው መከላከያ ጦር ሙሉ በሙሉ በገበሬው ጦር ተከቦ በአሁኑ ሰዓት በድምፅ ማጉያ እንጂ እጅ እንዲሰጡ እየተደረገ መሆኑን ነው የተገለጸው። እጅ የማይሰጡ ከሆነ ያው የፋኖ ኃይሎች አስፈላጊውን እርምጃ እንደሚወስዱባቸው ተመልክቷል። ከጭልጋ ወታደራዊ ካምፕ አጋዥ ኃይል እንዳይመጣ ደግሞ ሌላው የፋኖ ኃይል በሸርብ አቸነፍ የሚመራው መተላለፊያውን ጫንድባ ላይ ዘግቶ መከላከያ እንዳይደርስ ማድረጉም ታውቋል። ምስራቅና ምዕራብ ደንቢያ እንደዚሁ ከጎርጎራ እስከ ሮቢት ገበሬው በጥሩምባ እየተጠራ ወጥቷል፣ ግልብጥ ብሎ ማለት ነው። የአገዛዙን ጦር መውጫ በማሳጣት ከፍተኛ ጥቃት በመሰንዘር ላይ እንዳለም ተሰምቷል። በአሁኑ ሰዓት የፋኖ ኃይሎች በአዘዞ በኩል ከፍተኛ የማጥቃት እንቅስቃሴ እያደረጉ ሲሆን አዘዞ ወታደራዊ ካምፑን አልፈው ድማዝ ወንዝ ተሻግረው ወደ ጎንደር ከተማ እየተጠጉ እንደሆነ ነው መረጃዎች የሚያመለክቱት። በዳሽን ቢራ ፋብሪካ አካባቢ የፋኖ ኃይሎች መድረሳቸውን አሁን እዚህ ስቱዲዮ ከመግባታችን በፊት መረጃውን አድርሰውናል። መከላከያ እየተከላከለ ወደ መሀል ጎንደር እያፈገፈገ እንዳለ ነው የተሰማው። ሌላው እንግዲህ ቀደም ሲል አንተ የገለጽከው አለ፣ የዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ሀብሩ ወረዳ ጋፍራ አረርቲ ከተማን እና አካባቢውን መቆጣጠሩን ቀደም ሲል አንተም የገለጽከው መረጃ ነው። እንግዲህ ሌላው በደቡብ ኢትዮጵያ ጎፋ ስለደረሰው የወገኖቻችን እልቂት ነው። ባለፈው ሳምንት ለኢትዮጵያውያን ጥሩ ቀን አልነበረም፣ ጥሩ ጊዜ አልነበረም። በሲዳማም እንደዚሁ 11 ሰዎች ሕይወት ያጣንበት የመሬት መንሸራተት አደጋ መድረሱ የሚታወቅ ነው። ለዚህ የእርዳታ ኢትዮጵያውያን እየተረባረቡ ነው። እውነት ለመናገር የኢትዮጵያውያን በዚህ በችግር ጊዜ ራሳቸውም በኑሮ ውድነትና በተለያዩ ማህበራዊ ኢኮኖሚያዊ ጭቆናዎች ውስጥም ሆነው ለወገን በመድረስ ላይ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 11.5 ሚሊዮን ብር ለዚሁ ለተጎጂዎቹ መስጠቷን አስታውቃለች። ይህ እንዳለ ግን ወረዳው ከዛው አካባቢ ከመንግስት ባለስልጣን ከሆነ አንድ ሰው ያገኘነው መረጃ ነው። የመንግስት እጅ ገብቶበት ሀብቱ እየተዘረፈ ነው። ለነዚህ ወገኖች እየመጣ ያለው ገንዘብና የተለያዩ እርዳታዎች ወደ ሌላ አካባቢም መሰራጨት አለበት። እዚህ አካባቢ ብቻ አይደለም አደጋ ያለው፣ ሌሎችም ጋር እንደው ማካፈል አለብን ብለው እየወሰዱ ነው። ማካፈላቸው ችግር አይደለም፣ ግን እያካፈሉ ሳይሆን እየዘረፉ ነው ሲል ነው የወረዳው አንድ አመራር ለአንከር ሚዲያ የገለጸው። እንግዲህ እንዲህ አይነት አደጋ ደርሶ ለወገን እርዳታ ለማድረግ ርብርብ በሚደረግበት በዚህን ወቅት ላይ የመንግስት ባለስልጣናት ዘረፋ ውስጥ መግባታቸው እጅግ የሚያሳዝን ነው። ይህን ጉዳይ በሰፊው አጣርተን የምንገባበትና የምናጋልጥበት ይሆናል። ሌላው ከህወሓት ጋር የተያያዘ ነው። ህወሓት ከፍተኛ ችግር ውስጥ ገብቷል። በደብረ ጽዮን የሚመራውና በጌታቸው የሚመራው የሚል አሁን ሁለት ግልጽ የሆነ መሰንጠቅ እንዳለ እያስተዋልን ነው። ጌታቸው ረዳ ታፍኜ ነበር በሚል ሰሞኑን በድምፀ ወያኔ ላይ ሰፊ ቃለመጠይቅ ሰጥቷል። በዚህ ቃለመጠይቁ ደብረጽዮን፣ እነ ሞንጆሪኖ እና ሌሎች ህወሓት መሪዎች ከፍተኛ የሆነ ቀውስ ክልሉ ላይ እየፈጠሩ ነው፣ በዘረፋ በተለያዩ ድርጊቶች ክልሉን የበለጠ ቀውስ ውስጥ እየከተቱ ነው የሚል ወቀሳ መሰንዘሩ የሚታወስ ነው። እንግዲህ የህወሓት ነገር በደንብ እየለየለት ነው። ትግራይ ክልል ዳግም ጦርነት ውስጥ የመግባት፣ ማለት በተለይ በእርስ በርስ ጦርነት ውስጥ የመግባት ነገር ሊኖር ይችላል የሚልም ስጋት አለ። በእርግጥ ጌታቸው ረዳ ጦር ባይኖረውም ከአብይ አህመድ ድጋፍ አግኝቶ ከህወሓቶች ጋር ምናልባት ሌላ ዙር ጦርነት ይገባ ይሆን? ይህንን አብረን የምናየው ይሆናል። እንግዲህ ዘውዱ፣ ሌሎች መረጃዎች ካሉ በየመሃሉ እንመጣለን። ወደ ዋናው ርዕሰ ጉዳይ እንሂድ። የውጭ ምንዛሪ ጉዳይ ዛሬ 80 ብር ሆኗል። አንድ የአሜሪካን ዶላር በሰዓታት ልዩነት ነው ወደ 4 ብር የጨመረው። እንግዲህ የምናየው ነው አብረን። ምንድን ነው ሰሞኑን ስንል የነበረው ነው። ይሄ ፌሽታ፣ ይሄ ደስታ ቀናት በኋላ በምን እንደሚቀየር አብረን የምናየው ነው። እንዳልነው ነው። አሁን ደስታ በተወሰነ ደረጃ ረግቧል፣ መሬት ይዘዋል። ምክንያቱም ችግሩ አፍጦ እየመጣ ነው። ቀድሞውኑ የሚያስደስት አይደለም። አንድ ሀገር ተበደረች ብሎ እንዲህ አይነት አቅልን በሚያስት ጭፈራና ፌሽታ ውስጥ መግባታቸው በራሱ ምን ያህል ድንቁርና ውስጥ ያለ ፓርቲና አገዛዝ እንደሆነ በቀላሉ መረዳት ይቻላል። ዘውዱ፣ እስቲ ዛሬ ምን ምን መረጃዎች አሉ? ብሔራዊ ባንክ ትናንት 13.5 ቢሊዮን ዶላር ልክ ካዝና ውስጥ እንደገባ አድርጎ ነው ለኢትዮጵያ ሕዝብ የተሳሳተ መረጃ የሰጠው። ግን አይደለም። አሁን የመጣው ገንዘብ ሲታይ 3.5 ቢሊዮን ነው የጸደቀው። ከዛ ውስጥ 1 ቢሊዮኑ ነው አሁን የሚለቀቀው። ሌላው እየታየ በ4 ዓመት ውስጥ የሚሰጥ ነው። ይህም ቢሆን አብይ አህመድ ገንዘብ ስለቸገረው የከፍተኛ የዶላር እጥረት ስላለ አድርጎታል። ግን እንደዚህ የሚያስፈነድቅ የሚያስጨፍር ልክ ኢትዮጵያ ላይ መና እንደወረደ ኢትዮጵያ በሁሉ ነገር የተሳካላት አስመስለው ማቅረባቸው ግን እጅግ የሚያሳዝን ነው። እስቲ ምን አለ ዘውዱ?
የሚያሳዝነው ሚዲያዎቹ ጭምር ልክ ጥሩ ነገር ሀገሪቱ እንዳገኘች አስመስለው የማድረጋቸው ነገር ነው አስተዛዛቢው ጉዳይ። ሳይውል ሳያድር በዛሬው ዕለት በጣም በሚያሳዝን ሁኔታ ጤፍ 19,000 ብር ሆኗል። 100 ኪሎ ወይም አንድ ኩንታል የምንለው። ይህንን ነው የሚያመላክተን። እንግዲህ ገና ምንም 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 ሳይታይ የዶላር ዋጋ እንዳየኸው ነው። እጁ እና እግሩ ታስሮ ነው በጠቅላይ ሚኒስትሩ በኩል ይህንን ግዳጅ ውስጥ የገቡት። እንደምታስታውሰው በተለይም IMF ያስቀመጧቸው ቅድመ ሁኔታዎች ብዙ ነበሩ። አዋጆች ወጥተዋል፣ ደንቦች፣ መመሪያ፣ ብዙ ነገር ተደርጓል። ያን ሁሉ ሰርተው ሰርተው ኢትዮጵያ ለረጅም ዘመናት ክብሯን ጠብቃ ሉዓላዊነቷን ጠብቃ ማንንም ሳታስቀምጥ አገሪቷም በኢኮኖሚዋም ይሁን ባላት አቅም ባላት resource ራሷን ችላ ተቀምጣ የነበረችውን በቅኝ ግዛት ለማድረግ ያደረጉት ሙከራ ጥለው ብለው ብለው ሲያቅታቸው፣ እንደምታውቀው የአድዋ ጦርነት ከተከናወነ በኋላ ዓለም ነው የደነገጠው። የዓለም ጥቁር ደግሞ እጅግ እየተደሰተበት ይሄ ነው ደስታ። እንኳን ደስ ያላችሁ የሚያስብለው እንዲህ አይነት ነገር ታሪክ ሲቀየር ለሕዝብ ለሀገር የሚጠቅም ጉዳይ ሲመጣ የአድዋ ጦርነት ጥቁር ልጅ ሰው እንደ ሰው በማይታይበት በዛ ዘመን ነው አባቶቻችን እናቶቻችን አጥንታቸውን ከስክሰው ደማቸውን አፈሰው ህይወት የሚሉ ትልቅ ነገር ሰጥተው ሀገራችንን የጠበቁት። እና በዛን ጊዜ የተደረገው ነገር ኢትዮጵያን ነፃ የሆነች ሀገር እንደሆነች ለማሳወቅ የተደከመበት ድካም ዛሬ ምን ላይ እየተደረገ ነው የሚለው ማስተዋል ያስፈልገናል። በተጓዳኝ 40 ዓመት ቆይተው ብቀላ ኢጣሊያኖች ተነስተው መጥተው ያደረጉብንን ጉዳት የምታስታውሰው ነው። ከዛም 5 ዓመት ሙሉ ኢትዮጵያ ውስጥ በስቃይ ዛሬ ፋኖ የምንላቸው ያንም የነበሩት ፋኖ አርበኞች ሀገራቸውን እንዴት ጠብቀው እንደተቀመጡ፣ ይሄ ሁሉ የተደከመው፣ ይሄ ሁሉ የተለፋው፣ ይሄ ሁሉ መከራ ስቃይ የታየው ኢትዮጵያን ሀገር ነፃ ሀገር አድርጎ ለማስቀመጥ ነበር። ከዛም ኢኮኖሚያችንን እንደምታየው ዛሬ በሙሉ የአፍሪካ ሀገራቶች እኮ ብታይ በጠቅላላ ኢኮኖሚያቸው control የተደረገው እዚሁ ቅኝ ግዛት ባስቀመጧቸው ሀገሮች። ዛሬ እንግሊዞች እኮ South Africa ን ብታየው፣ ኬንያን ብታየው፣ ዚምባብዌም ይኸው በቀደም ጋዳፊ ማነው ሙጋቤ እስካባረራቸው ጊዜ ድረስ ተቆጣጥሮት የነበረ፣ ጋና፣ ናይጄሪያን ሁሉንም ብትወስዷቸው በቅኝ ግዛት ስር በተቀመጡ ራሷ ግብፅን ጨምረ ማለት ነው። በጣም በሚገርም ሁኔታ የሀገሪቱ ሀብት የሚገኘው በሌሎች ሀገራት ወይም በውጭ ሀገር ዜጎች ነው። ኢትዮጵያ ግን እያንዳንዷን አነሰችም በዛችም በራሷ ዜጎች ነው ቁጥጥር ውስጥ የተቀመጠው። እያንዳንዱ የአገሪቱ ሀብት ኢንዱስትሪውም ሆነ ምንም ይሁን በምንም መልኩ የሌላ ሀገር ዜጋ መጥቶ የተቆጣጠረበት ሁኔታ የለም። ዛሬ ግን ቤታቸው ቁጭ ብለው ምንም ጥይት ሳይተኩሱ ምንም ሳያደርጉ ኢትዮጵያን ተቆጣጥረዋታል። እንደፈለጉ ነው ማድረግ የሚችሉት እንደፈለጉ። ስለዚህ እንዳልኩ ዚምባብዌ በሙሉ ይውጡ፣ በቃ ምንም አይነት የሌላ አገር ዜጋ አልፈልግም ውጡ ብሎ ሲያስገድድ ምንድን ነው የተወሰደው እርምጃ? ሙጋቤን ሽባ ነው ያደረጉት። አገሪቱን ሁሉ ነገር collapse ነው ያደረገው ኢኮኖሚው። ዛሬ በጆንያ ተሸክመው ነው የሚሄዱት ዚምባብዌዎች። ኢኮኖሚያቸው በሙሉ control የተደረገው በነጮቹ ስለሆነ ይሄ ዕጣ ፋንታ ዛሬ እኛ ጋር እየገባ ነው ያለው። እንዳልኩ እኛ አገር እየገባ ነው ያለው። አነሰም በዛም ስንቆጣጠራቸው የነበሩት ባንኮቻችን፣ አየር መንገድ፣ ሌሎችም ጉዳዮች በሙሉ ዛሬ ወደ ነጮቹ እየሄደ ነው። ይህንን አንድ ወደ ምሳሌ ማምጣት ይቻላል። እንዴት ነው? ምን ሊያመጡ ይችላሉ? ምን ሊያደርጉ ይችላሉ? አንደኛ እስካሁን የብሔራዊ ባንክ ነው የውጭ ምንዛሬን ተመን የሚወስነው፣ ከሱ ውጭ አይሄድም። አሁን ያ ተስሯል። እያንዳንዱ ባንኮች ይህንን ገንዘብ ለምሳሌ ዛሬ ወጋገን የሚሸጥበትና የኢትዮጵያ ንግድ ባንክ የሚሸጥበት ዋጋ የተለያዩ ናቸው። ከ74 ብር በአንድ ጊዜ አሁን 80 ደርሷል በአንድ ጊዜ ውስጥ። ስለዚህ ይሄ ሁሉ ልዩነቶች የመጣው ገደቡ ተነስቷል። ሰው የውጭ ሀገር ባንኮች ቢገቡ ኢትዮጵያ ውስጥ ያሉት የግል ባንኮች ጠቅላላ ቢሰበሰቡ እኮ አንድ ውጭ ሀገር ያለውን ባንክ አቅም የላቸውም፣ control ሊያደርጋቸው ይችላል። ምክንያቱም የሚፈልገውን ብር ተመን የውጭ ምንዛሬ ዶላሩ ስላለው እነዛን ሽባ አድርጎ እሱ በደህና ዋጋ ሊሸጥ ይችላል። አንዱ ያ ነው። ሁለተኛው ባለሀብቶች የውጭ ምንዛሬን በጠቅላላ አሁን ለምሳሌ ኢትዮጵያ ውስጥ ትንሽ አቅም አለ የምንለው እንውሰደው፣ ሚድሮክ ኩባንያ ነው። ሚድሮክ ኩባንያ ከፈለገ ከኢትዮጵያ ንግድ ባንክ እናንተ ዛሬ 80 ነው የምትሸጡት፣ እኔ በ85 እገዛችኋለሁ፣ ስለዚህ ሽጡልኝ ብሎ እዛ አገር ያለውን ዶላር በሙሉ ሊወስደው ይችላል። ሌሎቹ ነጋዴዎች ምንድን ነው የሚሆኑት? መድኃኒት አስመጪዎች አሉ፣ የተለያየ spare part የሚያስመጡ አሉ፣ ሌሎች የግብርና ግብአቶችን የሚጠቅሙ መሳሪያዎች፣ በጣም በርካታ ደግሞ በዚሁ ንግዱ ላይ በውጭ ንግድ ላይ የተሰማሩ ባለሀብቶች አሉ። ስለዚህ ከጉምሩክ ምንድን ነው ከሚድሮክ ኩባንያ ጋር መወዳደር ስለማይችሉ በሙሉ ንግዳቸው ምንድን ነው የሚያደርጉት? ይዘጋሉ። ሌላ አማራጭ የላቸውም። ዶላሩን በዛ አቅም ገዝተው ተወዳድረው ስለማይችሉ አሁን ስለ ሚድሮክ ኢትዮጵያዊ በመሆኑ ነው እንግዲህ ይሄ company የምናወራው፣ የውጭ ሀገር ዜጋ ቢሆንም ሼክ አላሙዲ። ይሁን እንጂ ሌሎች ሀገራቶች ቢገቡስ ራሱ ሚድሮክ ኩባንያም ጭምር ሽባ ነው የሚሆነው ማለት ነው። ስለዚህ ሀገራችን ወደ ምንድን ነው የምንሄደው? እንዳልኩ ቤታቸው ቁጭ ብለው አንድ ጥይት ሳይተኩሱ ምንም ሳያደርጉ የራሳቸውን ሰው አስገብተው አገሪቱን control ያደርጓታል ማለት ነው። የምንመራው በነጮች አቅምና ጉልበት እንጂ በእኛ አይሆንም። የፈለጉትን ገንዘብ ይተምኑልሃል፣ የፈለጉትን ያደርጋሉ፣ የፈለጉትን ወደ ውጭ ኤክስፖርት ያደርጋሉ፣ import ያደርጋሉ፣ አቅሙም ጉልበቱም ስላላቸው። ኢትዮጵያን ባለሀብት የሚባል አሁን ሊኖር አይችልም። አሁን ዛሬ አንድ የሰራነው ዜና አለ። የዚህ ወርቁ አይተነው company በምስራቅ አፍሪካ ብቸኛው ተብሎ የሚገመተው የዘይት ፋብሪካ በመንግስት ከፍተኛ ጉዳት የደረሰበት እንደሆነ ይታወቃል። ብዙዎቹ ሰራተኞቹ ጭምር ተረሽነውበታል። ከዚህ የተረፉት የተወሰኑ ነበሩ። አሁን በቅርቡ በዚህ ከ2-3 ወር ባላለፈ ጊዜ ውስጥ ከ300 በላይ ሰራተኞች ስራቸውን እንደሚያውቁና እንደሚበተኑ ተነግሯቸዋል። ይሄ የሚያመላክተው ይሄ ኢትዮጵያዊ ባለሀብት ባለው አቅም ስራውን ሰርቶ መንግስትም የሚደርገውን አድርጎለት የተሻለ ስራ ይሰራል ተብሎ የተገመተው ጠቅላይ ሚኒስትሩ ራሳቸው ሳይቀሩ እኮ እዛ ሄደው ነው ይህንን የመረቁት እኮ። ዛሬ አሁን ባዶ ሜዳ ሆነ ማለት ነው። ምንድነው እየተደረግን ያለ ነው? አገራችን ኢትዮጵያ ተመልሳ ያለምንም ጭቅጭቅ በነጮች እጅ ስር ወድቀናል ማለት ነው። ዛሬ አንድ እንጀራ 35 ብር ነው የሚሸጠው አንድ እንጀራ። ስለዚህ መንግስት ምንድነው አሁን ያመጣው? እንግዲህ እንኳን ደስ ያላችሁ የሚባለው ይህንን የምናገኘውን የገንዘብ ብድርና እርዳታ በተመለከተ ድጎማ እንሰጣለን፣ ለሰራተኛው ደሞዝ እንጨምራለን፣ ነዳጅ ላይ እንደዚህ እናደርጋለን፣ እዚህ ላይ ይሄ ምንድነው የሚያመጣው ለውጥ አለ? ሰራተኛው ላይ ደሞዝ ብትጨምርለት the next day ሳይጨመርም ይኸውና አሁን መርካቶ ውስጥ ብዙዎቹ ሱቆች ዝግ ናቸው። ሌላም የወርቅ እና ሌሎች ውድ ዕቃ የሚሸጡትም ዘግተውታል። ምክንያቱም ዶላሩ ከጨመረ ብለው ገንዘባቸውን ይዘውታል፣ ንግዳቸውን። መንግስት ግን በኃይል በጉልበት መሸጥ አለባችሁ ከየት አምጥተው ነው የሚያስገድዳቸው? አንሸጥም ካሉ የሌላቸው ምንድን ነው ሊያደርጉ የሚችሉት? እሱ እንዳለ ሆኖ ዛሬ ለመንግስት ሰራተኛው ደሞዝ ሲጨምርለት the next day የቤት ኪራዩን ይጨምርልሃል። ዛሬ እንዳልኩ 35 ብር የሆነው እንጀራ 100 ብር ይገባላል። አሁን 19 ሺህ ብር ሆኗል አንድ ኩንታል ጤፍ። መጨመሩ ምንድን ነው የሚያመጣው ጥቅም? ይሄ አይደለም መፍትሄ የሚሆነው። መፍትሄ ሊሆን የሚችለው ዋናው ነገር የአገሪቱን ኢኮኖሚ መቀየር ነው። የኛ ትልቁ መሰረታችን የግብርናው ክፍለ ኢኮኖሚ ነው። ስለዚህ ለግብርናው ክፍለ ኢኮኖሚ ትራክተሮችን ማስገባት፣ ህዝቡ እርሻው ላይ እንዲሰማራ ማድረግ፣ ኤክስፖርት የምናደርጋቸው ነገሮች ላይ መበርታት፣ የሀገር ውስጥ ባለሀብቶችን ማበረታታት፣ ማገዝ፣ በጉምሩክ ላይ በሀገር ውስጥ ገቢ ላይ ያሉትን ታክሶች አሻሽሎ አገሪቱ የምታድግበት መንገድ ቢፈለግና የምግብ ፍጆታዎችንና ሌሎችም ነገሮችን ህዝቡ ወይም የመንግስት ሰራተኛው በቀላል ዋጋ የሚያገኝበትን መንገድ ብታመቻች፣ same time export የምታደርጋቸው ነገሮች ላይ ጠንክረህ ብትሰራ የተሻለ ነገር ለሀገሪቱ ያመጣል እንጂ በብድር ይሄ ድጎማው ነገ ያልቃል። አንደኛ ቅድም እንዳልከው ነው፣ ገንዘቡ ዝም ብሎ የሚለቀቅ አይደለም፣ እየታየ እየተገመገመ ነው። በመጀመሪያ ደረጃ ይሄ ራሱ መለቀቅ አልነበረበትም የሚሉ ብዙ ሰዎች ትችት እያመጡ ነው። World Bank ም IMF ም ማድረግ አልነበረበት። ምክንያቱም አገሪቱ stable አይደለችም፣ ከፍተኛ ጦርነት ውስጥ ነው ያለችው። በዚህ ጦርነት ላይ የትኛው ኢንቨስትመንት ነው ይከናወናል ተብሎ የሚጠበቀው? የመጀመሪያው ቅድመ ሁኔታ መሆን የሚገባው አገሪቱ ላይ ያለህን ጦርነት አቁም፣ ወደ ድርድርና ወደ ሰላም ና፣ ይህን ስጨርስ ነው ማበደር የምችል ማለት ነበረበት። ግን የምዕራባውያኖችም እጅ ያለበት ጉዳይ ነው። ምክንያቱም ኢትዮጵያ ተሽመድምዳ እንድትወድቅና የፈለጉትን ማድረግ የሚችሉበትን መንገድ ስለሚፈልጉ የተወሰነ ገንዘብ ለቀውለታል። ስለዚህ ለሀገራችን የሚጠቅም አንድም ነገር ይኖራል ተብሎ አይገመትም። አሁንም ቢሆን ህዝቡ በንቃት የተሻለ ነገር ለመስራት መታገል ይገባዋል እንጂ የእንኳን ደስ አላችሁ አይደለም። እንኳንም ደስ አላችሁ የሚለውን ነገር ለመናገር አይደለም፣ ማሰብ የማይቻልበት ችግር ውስጥ ነው ሀገሪቱ አሁን ተዘፍቃ የምትገኘው። ይህንን ነው የምለው መሳይ።
ዘውዱ፣ በጣም በጣም አስገራሚ ነው። እንግዲህ ሰሞኑን ስንለው ስንለው ከረምን ጉዳዩን በተመለከተ ይሄ ነገር ሊመጣ እንደሚችል ምንድነው ሽልም ከሆነ ይገፋል፣ ቦርጭም ከሆነ ይጠፋል ነው። እስቲ እናየዋለን። ይሄ የመጣው እንደው ይሄ በጣም የታመመ መንግስት ምንድነው chronic ደረጃ የደረሰ መንግስት፣ መታከም የማይችል መንግስት አይደለም በዶላር ዓለም ላይ ያለው ሀብት በሙሉ ቢሰጠው መትረፍ የማይችል መንግስት ይችን 3.5 ምናልባት ያሉት 13.5 እንዴት ሊመጣ ይችላል? መቼ ይመጣል? እሱ ዝም ብሎ ለኢትዮጵያ ሕዝብ ዝም ብሎ በውሸት የተነዛለት መረጃ ነው። የብሔራዊ ባንክ ከረባት አድርጎ የብሔራዊ ቴሌቪዥን ላይ ወጥቶ 13.5 ቢሊዮን ዶላር ካዝናችን ገብቷል ብሎ ገለጸ። ወዲያውኑ የዓለም ባንክም የዓለም አቀፍ የገንዘብ ድርጅትም ያወጡትን መረጃ ተመለከት ነው። ከዛ ያም ማለታቸው እነሱ መዋሸታቸው ብዙ አያስጨንቃቸውም። ይሄ ለምን ተባለ ጣጣቸው አይደለም። በጣም የሚያስገርመው ያኔ ስናቃቸው የነበረው በምክንያትና በመረጃ የሚሞግቱ እንደው ትንሽ የተሻሉ ናቸው የምንላቸው ሰዎች ሁሉ ልክ የብልጽግና ደጋፊ ሲሆኑ፣ ልክ ብልጽግና መንደርን ሲቀላቀሉ ይሄ ሞራል የሚባል ምክንያት የሚባል ሁሉን ነገር ነው የሚያጡት። ይሄ በቃ ዝም ብሎ ጥሬ ካድሬ ሆኖ ነው ሲከራከሩ ማያቸው። የሰው ልጅ ነገር አስገራሚ ነው። አንተ እውነት ፊት ለፊት እንደ ተራራ ተቀምጦ ይህንን አላይም፣ ከዛ ይልቅ ግን አብይ የሚናገረው ብልጽግና መንደር የተመረተውን ውሸት ብቻ እንደ እውነት ይዘ መሮጥ ምን አይነት ሕሊና እንደዛ ፈቅዶ አደባባይ መውጣት በራሱ ያስገርማል። የምናውቃቸው ሰዎች ነገ ያፍሩበታል። ትላንት በህወሓት ዘመን ይህንን ነገር እየተከራከሩ በመረጃና በእውቀት ሲሞግቱ የነበሩ ሰዎች ከዛ የባሰ የከፋ ነገር በአብይ አህመድ ዘመን ሲደረግ ለዚህ የሆነ ነገር ቡትቶ ይፈልጉለታል ሊሸፍኑት። ለማንኛውም እንዳልከው ነው ዘውዱ፣ ነገሮች እየከፉ ነው የሚመጡት። ምርቶች ዋጋቸው እየጨመረ ነው። አንድ ምርት በአንድ ጊዜ 400 ብር የጨመረ እንዳለ ሰምተናል። ዘይት 150 ብር ጨምሯል። ጤፍ አሁን አንተ እንደገለጽከው ነው ከ15 ሺህ ተንደርድሮ ወደ 19 ሺህ አንዳንድ ቦታ 20 ሺህም እንደሆነ እየሰማን ነው። ሁሉ ነገር እየተወደደ ነው። ነዳጅ የለም፣ ቢኖርም እኮ በጣም ውድ ነው። በተለያዩ ከተሞች የነዳጅ ሰልፍ በራሱ በጣም በጣም አስገራሚ ነው። እንደዚህ አይነት ነገር ነው እየመጣ ያለው። ከዚህ የከፋ ነገር ነው እየመጣ ያለው። የኢኮኖሚ ባለሙያዎች የፖለቲካ ደጋፊ ሳይሆኑ እንደው መንግስት ይሄ ይሄ ነገር ባይሆን ብለው ሲያማክሩ የነበሩ አሁን በጣም አዝነዋል። ሌላ የፖለቲካ ጉዳይ አይደለም። ይሄ ነገር ልክ አይደለም። አብይ አህመድ ምንድነው ምናልባት የቀድሞ የአዲስ አበባ ንግድ ምክር ቤት ፕሬዚዳንት፣ የኢትዮጵያን ፕሬዚዳንት የነበሩት አቶ ክቡር ገና ከዓለም ባንክ ከዓለም አቀፉ የገንዘብ ድርጅት መበደር ከእናት መቀነት ብር እንደመውሰድ አይነት አድርጎ ነው አቃሎ የሚያስበው አሉ። እንደ ይሄ እኮ የሚከፈል ብድር ነው። ዝም ብሎ በነፃ አይደለም፣ በብላሽ አይደለም። ትውልድ ነው የሚከፍለው። እና በጣም ብዙ ነገሮች እየተበላሹ እየመጡ ያለበት ሁኔታ ነውና እንደው ምንድን ነው የኢትዮጵያ ሕዝብ ማድረግ ያለበት? ይሄ ነገር ግልጽ የሆነ አንተ እንዳልከው የቅኝ ግዛትን በእጅ አዙር አምጥተው ነው። ምንም ምንም ይሄ ሌላ ነገር አያስፈልገውም እኮ ፍላጎታቸውን በእጅ አዙር እያስፈጸሙ ነው፣ አስፈጽመዋል። አብይ አህመድ አሁን አንድ ካርቱን ስመለከት ነበረ። አንድ እግሩ ተቆርጦ ነበረ። አሁን ሁለት ክራንች ይዘውለት መጡ። አንደኛውንም የቀረውንም እግር ይዘውበት ነው የሄዱት። አሁን በክራንች ነው ያለው። በቃ ምንም ያኔ አንገቴ ይቆረጥ በዚህ ይቆረጣል አንገቴ ጥቅም አላቸው፣ እኛም ጥቅም አለን እንደዚህ ሲል በአደባባይ ሲፎክር የነበረው የለም። አሁን እግራቸው ስር ተነጥፏል። ከነሱ ውጪ ወለፍ ዘለፍ ማለት የለም።
ያ no more ሲባል የነበረው ፉከራ ሁሉ የለም። ስለዚህ አሁን የምዕራብ አገሮች ጉዳይ አስፈጻሚ ሆኖ ይቀመጣል። እና ዘውዱ፣ በጣም ለኢትዮጵያ ሕዝብ መከራን የመጣው ግን የኢትዮጵያ ሕዝብ ምን ማድረግ አለበት? ይህንን ከመንግስት የሚመጣውን የውሸት ፕሮፓጋንዳ፣ የውሸት መረጃ ወደ ጎን አድርጎ ነፃነቱን ማምጣት አለበት። ከዚህ አሁን በተለይ እየመጣ ካለው መጠነ ሰፊ አደጋ ራሱን ለመከላከል ከወዲሁ መንቀሳቀስ አለበት። የኬንያ፣ የኡጋንዳ፣ አሁን ደግሞ ናይጄሪያም ዳርዳር እያለ ነው። ይህንን ህዝባዊ ንቅናቄ ተቀላቅሎ ይህን መንግስት ማስወገድ፣ ከዛ ውጭ ምንም ምርጫ የለም። ይህን ጉዳይ አሁንም ቢያነሱት ነገም ቢያነሱት የሚለወጥ ነገር የለም። እስቲ ዘውዱ፣ ህዝቡን ማድረግ አለበት በሚለው ላይ እንወያይ።
አመሰግናለሁ መሳይ። እንዳልከው ነው። ምን እናድርግ ላይ ማተኮር የሚገባ ይመስለኛል። የመፍትሄ ሀሳቦቹ ላይ ነው ማተኮር የሚገባን። በእውነቱ እየተደረገ ያለው ነገር እጅግ እጅግ ዘግናኝና አሳዛኝ ጉዳይ ነው። ምንድን ነው ከኛ የሚጠበቀው? እንደ ዜጋ ምንድን ነው ማድረግ ያለብን? መቼም አይምሮ የሚባል እግዚአብሔር የፈጠረልን ትልቅ ነገር አለ። ከእንስሳቶች የምንለይበት ዋናው እሱ ነው። ምሁራኖች በተለይ I don't know ምን እንደሚያስቡ አላውቅም። ብዙዎቹ ዝምታን መርጠዋል። ግን ይሄ ያስኬደናል ወይ ነው። እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ ቀደም ሲል በተለይ ብሪክስን ሲቀላቀል የተደረገውን ነገር የምናስታውስ ነን። ከዚህ በኋላ ምዕራባኖች የራሳችሁ ጣጣ ነው፣ ዶላር የራስህ ጉዳይ፣ በቃ ብሪክስን ኢትዮጵያ ተቀላቀለች፣ እንደዚህ ያለች እንደዚህ ያለች፣ በጣም ሚዲያ ሁሉ በቃ ኡታው ነበር ያለው። የት አለ ታዲያ አሁን? ለምንድን ነው ተመልሰን ምዕራባውያኖች ላይ፣ ለምንድን ነው አሜሪካ ላይ፣ ለምንድን ነው ተመልሰን እጃችንን የሰጠነው? ለምንድን ነው ማለት ያስፈልጋል። ብሪክስ ለኢትዮጵያ ምንድን ነው የሚያደርግላት? ምንም ነገር የለም ተብሎ ብዙ ጊዜ ሲነገር በቃ ካሁን በኋላ ኢትዮጵያ እኮ ተመነደገች፣ አደገች፣ እንዲሆነች የተሰጠውን coverage የምታስታውሰው ነው መሳይ። እና ለምንድን ነው የማንረጋጋው? ለምንድን ነው በተለይ ምሁራኖች፣ የሚመለከታቸው አካላቶች ህዝቡን awareness ለመፍጠር ምንድን ነው እጃቸውን የያዘው? በአገር ቤት ያሉት መቼም ብዙ ምክንያቶች መግለጽ ይቻላል። መቼም ህይወት ነው ያሉበት ጉዳይ። አንድ ነገር እናገራለሁ ቢል ያው ወይ መታሰር ነው ወይ መገደል ነው ወይ እጣ ፋንታው አደጋ ነው ለህይወታቸውም ከነቤተሰቦቻቸው። በተለይ በውጭ የሚገኙት የሚገርመኝና የሚያሳዝነኝ ይሄ ነው። በጣም እኔ በውጭ የሚገኙት ኢኮኖሚስቶችም ወይም በአጠቃላይ ሌላው elite ኡ የሚባለው ለሀገሩና ለወገኑ ምንድን ነው መደረግ የሚገባው ብሎ ለመናገር እንኳን ብዙዎቹም ባለሙያዎች ስንጠይቅ እንኳን ይፈራሉ። ለምን እንደሆነ አይገባኝም እኮ። እኛም እንደነሱ እኮ ሰው ነን። እኛም እንደነሱ ኢትዮጵያዊ ነን። እኛም እንደነሱ እዚህ ውጭ ሀገር እንኖራለን። ስለዚህ እኛም ልጆቻችንን ቤተሰቦቻችንን ብለን ዝም ማለት እንችላለን። ግን ይሄ ነው ወይ የሚያዋጣው? መማር አንዱና ዋናው ትርጓሜው እውቀት ሲያውቅ አንድ ሰው ደግሞ አወቀ ሲባል ደግሞ ለሌላ ለተሻለ ነገር ወይም ደግሞ ለሌላው ማህበረሰብ እውቀቱን ማካፈል ነው። በተለይም ደግሞ አገርን የምትባል ኢትዮጵያን የምትባል አገር እዚህ ሁኔታ ላይ ሆና ሲያይ ሰው እንዴት አይቆጭም? እንዴት አያዝንም? ወደ መፍትሄው ስንመጣ መደረግ የሚገባው ነገር አንደኛ ሆዳምነትን መተው ያስፈልጋል። በሀገርም በውጭ የሚገኙ ሚዲያዎችም ጨምሮ፣ በተለይም ሚዲያዎች እንዴት ህሊና እያየ የሰው ልጅ በአንድ ጊዜ ተሽመድምዶ እየወደቀ እያዩት የሚያመጣው እንዴ እንኳን በሙያው ላይ እውቀቱ ያላቸው የ economist analysis በየዩኒቨርሲቲ የሚያስተምሩ ሰዎች አይደለም፣ ማንም አንድ ገበሬ ተጠይቀው እንደው ይሄና ይሄ ይደረጋል፣ ይሄን ስናደርግ እንደዚህ እናደርጋለን፣ ይሄን ደግሞ እንደዚህ ትደረጋለህ፣ ይሄን ያህል ገንዘብ ብሰጥህ በዚህ ጊዜ ካላደረግክ እንደዚህ ትደረጋለህ፣ መሬትህንም ልታጣ ትችላለህ፣ ወይስ ባለች ነገር እየበላህ ብትኖር ይሻልሃል እና ቀስ ብለህ የዛሬ ዓመት 2 ዓመት ከሌላው ጎረቤት ከጓደኛ በሬም ተውሰህ ይሆን አርሰህ ይሻላል፣ ወይስ እኔ በሬ ልስጥና የሚቀጥለው ዓመት ካልከፈልክ በሬህንም ጭምር ወስድብሃለሁ፣ መሬትህንም ወስድብሃለሁ እና መሰል ቀለል ያሉ ነገር እንኳን ቢነገረው ያ ገበሬ no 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 no፣ እንደምንም ተቸግሬ ዘንድሮን እንዲህ አድርጌ እንደው ከዘመድም ከጎረቤትም ከምንም ለማምኘም ቢሆን የተወሰነች በልቼ ልጆቼንም እንደምንም አድርጌ የሚቀጥለው ዓመት ግን እንዲህ ሰርቼ እንዲህ አደርጋለሁ። ስለዚህ እኔ እዳው ይቅርብኝ፣ ነገ ቤት መኪና ምንድነው ቤቴንም ልጆቼንም አደጋ ላይ ከምጥል መሬቴንም ከምቀማ ብሎ ሊል ይችላል። እንኳንስ ይህንን እውቀቱ ያላቸው ሰዎች አገሪቱ እዚህ ውስጥ ልትገባ ትችላለች፣ ይሄ አደጋ ይታየናል። በተለይ ሰውየው እሺ እንደማይል ይታወቃል። ቢያንስ እንደ ባለሙያ ለምንድን ነው የመናገር የሚከብዳቸው? ማስረዳት ለምን ይከብዳቸዋል? ለምን ይፈራሉ? ስለዚህ በተቻለ መጠን የኢትዮጵያ ምሁራን የተባሉ በምንም ይሁን በምን እውቀቱ ያላቸው እየወጡ ማስረዳት ይጠበቅባቸው። አንዱ ይሄ ነው እንደ መፍትሄ ላስቀምጥ የምችለው። ሁለተኛው በውጭ የሚገኙ በተቻላቸው መጠን አገሪቱ ላይ ያለው ችግር አደጋ ነው ብለው መነሳት ይጠበቅባቸዋል። አደጋ ተከስቷል። እንዴ እንደምታስታውሰው መሳይ፣ እናንተም እሳት ላይ በነበርክ ጊዜ ሁላችንም በጣም የምንዘግባቸው ነገሮች አሉ። አንድ ጋዜጠኛ እስክንድር ነጋ ያኔ እንደምታስታውሰው ኢትዮጵያ ውስጥ በታሰረ ጊዜ አንዳንድ በየቀኑ ነበር እኮ ኢትዮጵያ ውስጥ ከኢትዮጵያ ውጭ እኮ ሰልፍ የሚደረገው እንዴት እየተባለ የሰብአዊ መብት ጥሰቱ የምኑ አሁን አንተ የምትኖርበት ዋሽንግተን ዲሲ ግብረ ኃይሉ በየቀኑ የመንግስት ባለስልጣናቶች ሲመጡ ሁሉ መቆሚያ መቀመጫ አሳጥተው መከራ የሚያሳዩ ዛሬ የት ነው የገቡት? አምባሳደር ሬድዋን መተንፈሻ ያሳጡ ሰዎች ዛሬ የት ነው ያሉት? አቦይ ስብሃትን እንደዛ መከራ ያሳዩ ሌሎች ሰዎችን ጭምር እየተከታተሉ ጠቅላይ ሚኒስትር መለስ ዜናዊ ጭምር ሳይቀር ተደብቆ ገብቶ ተደብቆ እንዲወጣ የተደረገበት እንደው ከዛ ጋር ስናነጻጽረው ምንም እንደው የሚያነጻጽረው ጉዳይ ባይኖርም ግን በተቻለ መጠን በዛን ጊዜ የነበረው ከአሁኑ ጋር ሲነጻጽር ሰማይና ምድር ነው። በጣም በሚያሳዝን ሁኔታ ወገናችን እያለ ስለዚህ ምን እያደረጋችሁ ነው? በውጭ የምትገኙት ስለ ኢትዮጵያ ማሰብ ይጠበቅብናል። በዓለም ውስጥ ካሉ ስደተኞች በምንም መልኩ ብታየው አንድ ኢትዮጵያዊ ሬሳ ሳይቀር ይላል ሲሞት እኮ ወደ ሀገር ይውሰዱ ብሎ የሚናዘዝ ማህበረሰብ እኮ ነው ኢትዮጵያዊ ማለት ይሄ ነው። ሌላውን ስደተኛ ብታየው ከመጣ በኋላ settled ሆኖ መኖር ነው የሚፈልገው። ምንም ስለ ሀገሩም ስለምንም የሚያስጨንቀው ነገር የለም። ሀብትም ንብረትም ቤትም ገዝቶ እኛ እኮ የሚገርመው ነገር እዛ ሀብት ንብረት ማፍራት እዛ ማድረግ እና ጡረታ ስትወጣ ወደ ሀገር ለመግባት የምታስብ በተገኘው ቀዳዳ ሁሉ ያለን ሀብትና ንብረት ወደ ሀገር ማፍሰስ የምትፈልግ ማህበረሰብ ነው ኢትዮጵያዊ ማለት። ከዛ በዘለለ ሬሳው እንኳን በውጭ እንዲቀር የማይፈልግ ህዝብ ዛሬ ሀገር የሚባል ሲጠፋ ስትባል ለምንድን ነው ዝም የምትለው ነው። ሌላው ስለዚህ ምንድነው መደረግ ያለበት? በየጊዜው በየሰዓቱ ዛሬ World Bank IMF ምናምን የምትላቸውም እኮ ይህንን ሁሉ ያጸደቁት እኮ ቀጥታ ማን ጠየቀ? በተቃውሞ ሰልፍ የምንወጣበት ጉዳይ የለም። መስራት ያ ሲባል ግን የማይሰሩ ሰዎች ድርጅቶች የሉም እያልኩ አይደለም። ኢፓክ እና ሌሎችም እየታገሉ ነው እስካሁን ድረስ። ስለዚህ ይህን በተመለከተ መሰራት የሚገባቸው ጉዳዮች አልተሰሩምና ወደዛ መስራት የሚገባ መንገድ ብንፈልግ፣ ሌላው ትልቅ ስራ እየተሰራ ነው። የፋኖ የሚባለው ታጣቂ ከባድ ስራ እየሰራ ነው። በአሁኑ ሰዓት ኢትዮጵያን ለማዳን ትልቅ ስራ እየሰራ ነው። ከአንደበቱም ኢትዮጵያን ከመጥራት ወደኋላ የማይል እንደ ሌሎቹ እንደ ሸኔ በለው እንደ ህወሓት በለው ኢትዮጵያን ለመናገር ቀፏቸው፣ አረንጓዴ ቢጫ ቀይ ባንዲራን ለመያዝ ቀፏቸው እንደሚንቀሳቀሱ ታጣቂዎች አይደለም። ፋኖ አረንጓዴ ቢጫ ቀይ ባንዲራውን እስከሚሞት አንገቱ ላይ አንቆ የሚንቀሳቀስ ኢትዮጵያን እየጠራ የሚሞት የትግል ቡድን ታጣቂ ኃይል ነው። አንዳንዶች እንደሚሉት አማራ ነፃ ለማውጣት ወይ አማራ ላይ እንደዚህ አይደለም። ኢትዮጵያንም ጭምር ነፃ ለማውጣት የሚታገል አሁን ያለው ስርዓተ መንግስት አስቀንጥሮ ጥሎ ለኢትዮጵያን በአጠቃላይ የሚጠቅም ሀገር ለማቋቋምና አሁን የምናየው ችግርና መከራ ልንወጣ የምንችልበትን መንገድ እየሰሩ ህይወታቸውን መስዋዕትነት እየከፈሉ የሚገኙ ታጣቂዎች አሉ። ይህንን ማገዝ መርዳት ያስፈልጋል። የግድ ጦር ሜዳ መሄድ ብቻ ማለት አይደለም። ልጆቻቸውን ቢያንስ ለሞቱባቸው፣ ለተቸገሩ፣ መከራ ለሚያዩ የሚረዳበትን መንገድ መሞከር ያስፈልጋል። ለሚበሉት፣ ለሚጠጡት፣ ለሚለብሱት፣ ለሚታከሙበት ለነዚህ ታጋዮች መርዳት ያስፈልጋል። እኛ ጦርነት የምናውጅበት ወይም ጦር መሳሪያ ግዙ እያልኩ አይደለም ያለው። ለልጆቻቸው መርዳት ያስፈልጋል። ለነዚህ ትግሉን ራሳቸው በራሳቸው መንገድ ሊወጡት ይችላሉ። ማገዝ ያስፈልጋል። በተጓዳኝ ሌሎችም ብሔር ብሔረሰቦች የሚባሉት የሚዋጉት ለነፃነትና ለፍትህ ነው ከተባለ በተቻለ መጠን ቅንጅት መፍጠር አለባቸው። አንድ መሆን አለባቸው። ስለ ኢትዮጵያ የሚያስቡ ከሆነ፣ ስለ ኢትዮጵያ የማያስቡ ከሆነ ምንም ማድረግ አንችልም። ኢትዮጵያዊነት መንፈስ ያላቸው ግን አሁንም ይህን ትግል አግዘው ረድተው ወደ ታላቂቱ ሀገር ኢትዮጵያ የምትመለስበትን በጋራ የራሳቸውን ህገ መንግስት አጽድቀው መሪያቸውን የሚመርጡበትን መንገድ ለማመቻቸት አሁንም ይህን ትግል ማገዝ ማበረታታት ተገቢና አስፈላጊ ነው ብዬ አምናለሁ። ይህን ካላደረግን እዳችን ከባድ ነው። አሁን ሰርስረው ገብተዋል። ቅድም እንዳልነው ቅኝ አድርገውናል፣ ተቆጣጥረውናል። ነገ ደግሞ እንዳልኩት በሙሉ structure ኡን አፍርሰው የፈለጉትን ነገር ማድረግ የሚችሉበት የፈለጉትን አሻንጉሊት ሰው የሚያስቀምጡበት ሂደት እየተፋጠነላቸው ነው ያሉት። በተለይ ለምዕራባውያኖች ለነዚህ ሆዳም ህሊናቸው ለሌላቸው ድሮም ባንዳዎች ነበሩ። ከኢጣሊያን ጋርም ስንዋጋ ባንዳዎች ነበሩ። አሁንም ተመሳሳይ ባንዳዎች ተቀምጠዋል ሀገራችንን ለማጥፋት። ስለዚህ አንድ መሆን ተገቢና አስፈላጊ ነው ብዬ ነው የማስበው። መሳይ እንግዲህ እንደ መፍትሄ ይህንን ነው የምጠቁመው።
ዘውዱ፣ በጣም ተገቢ የሆነ የመፍትሄ ሀሳብ ነው፣ መደረግ አለበት። ግን አፋጣኝ የሆነ ነገር ያስፈልጋል። አፋጣኝ የህዝብ ምላሽ ያስፈልጋል። አሁን አዲስ አበባ በእርግጥ እንዲህ ጎልቶ አልወጣም እንጂ ህዝቡ እያጉረመረመ ነው። ማጉረምረም ተጀምሯል። አንድ ነገር ነው ማጉረምረም በራሱ ወደ action፣ ወደ ድርጊት ለመቀየር አንዱ መንደርደሪያ ነው። ይሄ ማጉረምረም የአንድ አካል፣ የአንድ ማህበረሰብ፣ የአንድ ብሔር፣ የአንድ እንደዚህ አይደለም። ይሄ መላው ኢትዮጵያ ሊያጉረመርምና ወደ ተግባር የተለወጠ ህዝባዊ እምቢተኝነት ውስጥ መግባት ይጠበቅበታል። አንዳንዶች ብልጽግና ምናልባት የኦሮሞ ፓርቲ ነው ብለው ኦሮሞቹም በዚህ በአብይ አህመድ የተሳሳተ እንዲህ አይነት መስመር ላይ ወጥተው ይህም መንግስት መንካት የኦሮሞን ህልውና መንካት ነው ብሎ ያመኑ አንዳንድ የኦሮሞ ተወላጆችም ሆዳቸው እየራበ በጣም ችግር ላይ ወድቀው ይህ መንግስት የኦሮሞ ነው በሚል ብቻ ያመጣውን ፖሊሲ ሁሉ መደገፍ፣ አብሮ ማጨብጨብ፣ አብሮ ዳንኪራ መምታት ውስጥ ናቸው ያሉት። ግድ የለም፣ ይሄ እናንተንም የሚመለከት ነው። እያንዳንዱ ባለስልጣን፣ ጥቂቶች ምናልባት የዘረፋው ተቋዳሽ ከሚሆኑት ባሻገር አብዛኛው ከ99% በላይ የሚሆነው ኢትዮጵያ ህዝብ የዚህ አዲሱ የማሻሻያ ፖሊሲ ሰለባ ነው የሚሆነው። ምንም የሚመጣ ነገር የለም። አብይ እኮ 15 ቢሊዮን ዶላር እስከ 20 ሊደርስ ይችላል ተብሎ ነው የሚጠበቀው። እስከ 20 ቢሊዮን ዶላር የሚደርስ ቤተ መንግስት እኮ እያሰራ ነው። አሁን የተገኘው እኮ 3.5 ቢሊዮን ዶላር ነው። ምንድን ነው የሁሉ ግርግር? ቤተ መንግስት እያሰራ እኮ ነው። የሽመልስ አብዲሳ ቤተ መንግስትም እየተሰራ ነው። እሱም በተመሳሳይ ዋጋ እንኳን ባይሆን ተቀራራቢ በሆነ ወጪ የሽመልስ አብዲሳን ቤተ መንግስት እየተሰራ ነው። እነዚህ ሰዎች እኮ ናቸው አሁን 3.5 ቢሊዮን ዶላር ብድር ተገኘ ብለው አብራችሁን ጨፍሩ የሚሉት። ስለዚህ የኢትዮጵያ ሕዝብ ተንቋል። በእነዚህ እውነት ለመናገር ይህን ቃል አደባባይ ላይ መጥራት በራሱ ሊያሳፍር ይችላል። ዱርዬዎች ናቸው። እዛ ቦታ መቀመጥ የሌለባቸው፣ ኃላፊነት የጎደላቸው፣ እኔ ከሞትኩ ሰርዶ አይብቀልን እንደ መፈክር ይዘው መንግስትን እየመሩ ያሉ ሰዎች በቶሎ መገላገል አለበት የኢትዮጵያ ሕዝብ በቶሎ። ይሄ ጊዜ የምትሰጠው ነገር አይደለም። ወደ ህዝባዊ እምቢተኝነት መግባት አለበት። አሁን እንዲሁ ምንድን ነው ማታለያና ማደንዘዣ ደሞዝ ጭማሪ እያለ መጀመሪያ ደሞዝ መክፈል አቅቶ የለም ወይ? ደሞዝ መክፈል ላቃተ ሰራተኞች መጀመሪያ ደሞዝ ጭማሪው ይቅርና ምንም ያላገኙ 3-4 ወር የሆናቸው፣ አንዳንዱ 2 ዓመት የሚሆነው አለ ትግራይ ውስጥ፣ ለነሱ መጀመሪያ ደሞዝ ክፈል ጭማሪ ከማድረግ በፊት። ይሄ ጭማሪ ደግሞ ዘላቂ አይደለም። እኔ እንደውም ድጎማ ነው የሰማሁትም፣ ድጎማ ነው ብሯ ስለተገኘች። ይሄ ብሩ ላይ አይገኝም። ኢኮኖሚው አምራች ቢሆን አምራች ደግሞ ሊሆን አይችልም። ለምን? ኢትዮጵያ ጦርነት ውስጥ ናት። አብይ አህመድ ከዚህ ጦርነት ውስጥ ሊያወጣ የሚያስችል ስትራቴጂ የለውም። ጀብደኛ፣ ሁሌ አሸናፊ ሆኜ ልውጣ የሚል ሰው ነው፣ እልህኛ። ይህንን ነገር የኢትዮጵያ ሕዝብ በደንብ ተረድቶ ብቸኛ ምርጫው መታገል፣ በህዝባዊ እምቢተኝነት ይህንን መንግስት ማስወገድ ብቻ ነው። እንደው ዘውድ ተቃዋሚዎችንም አነሳ። ተቃዋሚዎችማ ከመግለጫ ያለፈ ይሄ እኮ ለነሱ በጣም ምቹ አጋጣሚ እኮ ነው። ህዝብን ተነስ ለማለት ከዚህ በላይ ምን ሊገኝ ይችላል? መግለጫ ብጣሽ መግለጫ ማውጣት በጣም ያሳዝናል። ኢዜማም የሆነ መግለጫ ወጣ አሉ። እዛ ዋናው የኢዜማው መሪ ከአብይ አጠገብ ሆኖ ይህንን አዋጅ እያጸደቀ፣ ይህንን ፖሊሲ እጁን እያወጣ እንዲጸድቅ እያደረገ፣ በዛ ደግሞ መጥቶ የሆነ አዋጁን ምንድን ነው እንቃወማለን። ይሄ በጣም በኢትዮጵያ ህዝብ ላይ መቀለድ ነው። ተቃዋሚዎችም እየቀለዱ ነው። ተቃዋሚዎች እንደሚጠበቅባቸው ሁሌ የሚያቀርቡት ምክንያት ምቹ ሁኔታ የለም፣ እንታሰራለን፣ እንፈለጣለን፣ እንቆረጣለን። አዎ እኛ ባህር ማዶ ስላለን እንደ ልብ ተናግረን ሊሆን ይችላል። እነሱስ ይህንን ኃላፊነት ወስደው ፓርቲ እስከመሰረቱ ድረስ የተወሰኑ ጥሪዎችን አድርገው ህዝቡን ማነቃነቅ መቻል አለባቸው። ከዚህ በላይ ምን እንዳይመጣ የሚለውም ነገር ይነሳልና ዘውዱ የጠቀስካቸው የመፍትሄ ሀሳቦች እንዳሉ ሆነው የኢትዮጵያ ህዝብ ግን ያኔ የ66ቱንም በለው ሌላውም በኋላ እኮ ነው መሪ የተፈጠረው። ገንፍሎ ነው የወጣው ሰው። ነገ የሚመራው ሊመጣ ይችላል። ህዝቡ የደረሰበትን እየመጣበትን ያለውንም አደጋ ተመልክቶ ወደ ህዝባዊ እምቢተኝነት መግባት አለበት። ዛሬ አይደለም አሁኑኑ። ይሄ ካልሆነ በጣም አስቸጋሪ ነው የሚሆነው ዘውዱ።
እውነት ነው መሳይ፣ ልክ ነው እንዳልከው ነው። እንግዲህ ልብ ያለው ልብ ይበል፣ ጆሮ ያለውም ያዳምጥ ነው። ሌላ በዚህ ላይ እንግዲህ የምንችለውን እኛም እንደ ዜጋ ያሉትን መረጃዎች፣ ወቅታዊ መረጃዎች እንደምታየው በየቀኑ ያሉትን እንቅስቃሴዎች ለማቅረብ እንሞክራለን። አገሪቱ ያለችበት አደጋ ምን እንደሚመስል እናሳውቃለን። ግን ቆም ብሎ ለመነጋገር፣ ቆም ብሎ ለማሰብ የሚደረገው ነገር አይስተዋልም። በእልህኝነት ሀገር አይመራም። የድሮ አባቶቻችን እኮ ዳግማዊ ምኒልክ ጭምር ሌሎችም ንጉሶች ከሳቸውም ቀደም ብሎ የነበሩት እኮ እንዳሁኑ ቴክኖሎጂው ስለሌለ እረኛ ምን አለ እያሉ ነበር መረጃ የሚሰበስቡት። እረኛ ምን አለ፣ ከዛ ተንተርሰው የእረኞችን አስተያየቶች አዳምጠው ማስተካከል ሁሉ ያደርጉ እንደነበረ የምናውቀው ነው። ታክስ በመጨመር ላይ የተፈጠረው እረኞች እና የህዝቡን ሀሳብ ተቀብለው ነበር መፍትሄ የሚሰጡት። አሁን ግን አንዳንዴ በ micro second ማለት ትችላለህ መረጃ ይደርሳል እኮ ህዝቡ ጋር ምን እየተደረገ እንዳለ። በሚገርም ሁኔታ የሰው ልጅ እየተገደለ፣ እየተጨፈጨፈ፣ እየታረደ በአይን የሚታይ እኮ ነው። በቪዲዮ፣ በፎቶ፣ በድምፅ ሳይቀር መረጃ ለማህበረሰቡ ይደርሳል። በአብዛኛው በተለይም አሁንም የምደግመው በጣም በጣም የማዝነው እዚህ ውጭ በሚገኘው ማህበረሰብ ላይ በየቀኑ ቁጭ ብሎ የሚመጡትን መረጃዎች ያያል፣ ይከታተላል። እኛም በምንችለው አቅም ለማሳወቅ በተገኘችው ጠባብ አጋጣሚ የሚመጡትን መረጃዎች እየሰበሰብን ለማቅረብ እንሞክራለን። አንዳንዶቹንም በዚህ በቀጥታ በ YouTube channel ላይ ማቅረብ የማይቻሉትን በቴሌግራም ቻናል ላይ ሁሉ እያደረግን አገሪቱ ውስጥ ይሄ ሁሉ ተፈጥሯል፣ የሰው ልጅ እንዲህ አይነት ግፍ በደል ተፈጽሞበታል፣ ይሄ አደጋ አለ፣ ስለዚህ ከዚህ አደጋ ለማውጣት እንዲህ ማድረግ አለበት እያልን እያሳየን ነው። ግን ዝም ብሎ የተኛ ቢቀሰቅሱትም፣ ሆን ብሎ የተኛ ቢቀሰቅሱትም አይሰማም እንደሚባለው ዝም ያላችሁ ወገኖች አሁንም ተነሱ ነው የምንለው። ይሄን ካልሆነ መሳይ ቅድም እንዳልከው ነው፣ ነገ አይደለም አሁን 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 መጀመር ይገባዋል። የፖለቲካ ፓርቲዎችን በተመለከተ እውነት ነው፣ ምንም የሚያሳዝን ነው። ወደ 100 ምናምን ፓርቲዎች አሉ ይባላል። Legally registered ተደርገው የምርጫ ህጉን አሟልተን ቁጭ ብለናል ብለዋል። ካልሰሩ I don't know ምን አለ return ቢያደርጉት ራሱ license ኣቸው መልሰው ቁጭ ማለት ይሻላል። መቀመጥ ምን ይገባል? አሁን ፕሮፌሰር ብርሃኑ ነጋ በጣም የሚገርመው እሱ ነው። ደግሞ በጣም የሚገርም best economist ተብሎ የኢኮኖሚስቱ በኢትዮጵያ ኢኮኖሚስት ማህበር ሁሉ ሊቀመንበር ሆኖ ወይም ፕሬዚዳንት ሲሰራ የነበረ ሰው፣ በተለያዩ ዩኒቨርሲቲዎች ኢኮኖሚስትን በትንትን አድርጎ ያስተምራል የተባለ ሰውዬ ዛሬ ለፓርላማው ምንድነው የሚቀርበውን ህግ አጽድቆ በሙሉ ድምፅ ነው ደግሞ እኮ የጸደቀው እኮ፣ ካቢኔው በሙሉ ድምፅ ነው የሚኒስትሮች ምክር ቤት ያጸደቀው። አንዱ እሱ ነው ማለት ነው። እዚህ መጥተህ ደግሞ ኢዜማ ላይ መጥተህ ተቃውሞ አይ እንዴት ይሆናል እንደዚህ አይነት ነገር? ለህሊና ሳይከብድም? የሀገሪቱ ኢኮኖሚ እንደዚህ ሆኗል ሲባል እንደ አንድ ባለሙያ እንደ አንድ ምሁር ነው ይሄ ነገር ተገቢ አይደለም። መተንፈስ እንዴት ያቅተዋል ሰው? እንዴት ሰው ህሊናውን ይሸጣል? እንዲህ ጥርቅም አድርጎ ከኢህአፓ ጀምሮ ሲዋጋ ነኝ እንደዚህ ነኝ ለኢትዮጵያ ነጻነት፣ ፍትህ፣ እኩልነት፣ የሰብአዊ መብት ጥሰት ብሎ የሚናገር ሰው የአቅም ችግር የለበትም፣ የገንዘብ ችግር የለበትም፣ የኢኮኖሚ ችግር የለበትም፣ የእውቀት ችግር የለበትም። የሚኖረው የተንደላቀቀ ህይወት ነው፣ አሜሪካን ሀገር ነው ምናምን እየተባለ ነው እና ለኢትዮጵያ ህዝብ ሲል ነው ኤርትራ በረሃ ድረስ ሄድኩኝ ያለ ሰው፣ ከዩኒቨርሲቲ lecturer ነት ወጥቶ እንደዚህ ያደረገ ሰው ዛሬ አይኑ እያየ ቁጭ ብሎ ይህንን ህግ እንዴት ያጸድቃል? ይህም ማድረግ በትምህርት ላይ ያለውን በጣም ሌላ ጊዜ እንመለስበታለን። እየተፈጸመ 22 የግል የትምህርት ተቋማቶች፣ ከፍተኛ የትምህርት ተቋማቶች አንድም ሰው አላሳለፉም ተባለ። ይህ ሰውን በመጣል ወይም ደግሞ ሆን ብለህ እንትን በማድረግ አይደለም አገር የምትቀየረው። የትምህርት ለውጥ በአንዴ አይደለም የሚመጣው። እንዴት ይቀየራል በአንድ ጊዜ? ምንም እድገት መሰረት ይዞ ያልመጣን ሰው ዛሬ መጥተህ ይሄ ነው ብለህ ብትለው እንዴት ይቀየራል? ብዙ ጊዜ እዚህ እንግሊዝ ሀገር እንግዲህ ትምህርት የሚሰጠው እንደኛ ሀገር አይደለም፣ በእድሜ ነው የሚሰጠው። ከኢትዮጵያ ለምሳሌ 10 ዓመት 12 ዓመት ሆኖት የመጣ ሰው አንደኛ ክፍል ነው በእኛ ሀገር እንግዲህ ካልተማረ መግባት ያለ። እዚህ አይደለም። ይመጣና እድሜው ባለበት ከለል ወይ ስድስተኛ ክፍል ወይም ሰባተኛ ክፍል እንዲገባ ነው የሚደረገው። አለቀ። ያ ልጅ አሁን መጥቶ ምንድን ነው የሚማረው? ምንም የማያውቅ ሰው በጣም እንደዛ ማለት ነው። እንግዲህ ኢትዮጵያ ውስጥም ተመሳሳይ ነገር ነው። ያ ልጅ አሁን ከኢትዮጵያ የመጣው በእድሜ እዚህ ግባ ሲባል ምንም የማያውቅ ያልተማረ ሰው እንዴት አድርጎ እንጂ አንደኛ ክፍል እዚህ ሀገር ክልክል ነው። እንኳን እሱ አይደለም። በአንድ ወቅት አንድ ቢቢሲ ላይ ዘገባ የተከታተልኩ ከፍተኛ ውዝግብ የተነሳበት መንታ ወልዳ አንደኛው ከ midnight አንድ ሰከንድ አልፎ ተወለደ፣ አንደኛው midnight ላይ ተወለደ። ከአንድ ሰከንድ በኋላ የተወለደው አልፎ አንድ አመት እንዲማር ነው የተደረገው። ምክንያቱም ወደሚቀጥለው አመት ተሸጋግሯል ተብሎ፣ ስለዚህ እስከዛ ድረስ ልዩነቶች የሚፈጠሩበት ነው። ከእድሜ ገደብ ምንም ንቅንቅ የማትልበት ያ ሰው እንግዲህ ከኢትዮጵያ ያህል ዓመት ልዩነት አምጥቶ እዚህ ሲገባ ውጤት እዚህ ሀገር GCSE ሲሆን ማትሪክ እንደምንለው ከየት አምርጎ ያመጣዋል? እንደዛ ማለት ነው። ዛሬ ኢትዮጵያ ውስጥ ያለው ሁኔታ እየታወቀ ኢትዮጵያን የትምህርት ሂደት በመግደል የታወቀ ነው ከዚህ ቀደም፣ አሁን የበለጠ እየገደሉ ያለበት ነው። ይህንን ስራ የሚሰራው ብርሃኑ ነጋ ነው። አንዳንዶቹ wow good brilliant idea ነው ምናምን፣ እሱ አይደለም መታየት ያለ፣ እንዴት አድርገን ነው የምንቀይረው፣ እንዴት ነው የምንለውጠው ነው። So የፕሮፌሰር ብርሃኑ ጉዳይ በጣም የሚያሳዝን፣ እንግዲህ ፓርቲው ላይ እንዳልከው እዚህ አጨብጭቦ ያጸድቃሉ፣ እዚህ ደግሞ እንትን ይላሉ። ስለ እነሱም ቢችሉ license ኣቸውን ቢመልሱ፣ በቃ ከዚህ በኋላ የፓርቲው እንቅስቃሴ አቁመናል ብለው dissolve ሆኗል ቢሉ ምንም አይጠቅምም እኮ። ለኢትዮጵያ ሕዝብ እስካልጠቀመ ድረስ ምን ይሰራሉ? በሚገርም ሁኔታ ደግሞ አንድ ማህበር አላቸው። የፓርቲዎች፣ አጠቃላይ ፓርቲዎች አንድ ማህበር አላቸው። ያም እንኳን ምን እየሰራ እንዳለ አይታወቅም። በተናጠል እንኳን ቢያቅታቸው በጋራ ሆነው እንዴት አንድ ላይ ቆመው ኢትዮጵያ ችግር ውስጥ ገብታለች እንዴት እናድናት ብሎ ለመናገር እንዴት ይጨንቃቸዋል? ብዙ ጊዜ የጥምር ፓርቲውን የጋራ ምክር ቤቱን ፕሬዝዳንትም ለማነጋገር አንድ ሁለት ሶስት ይሞክር፣ ግን እዛ ውስጥ ችግር እንዳለባቸው ነው የሚናገሩ። ካልሆነ እንዳልኩት በቃ ከዚህ በኋላ መውጣት አለባቸው። ካልተንቀሳቀሱ ምን ይሰራሉ እዛ ተጎልተው?
አው እነዚህ በተለይ ዘውዱ የተቃዋሚ የሚባሉት አሁን የጋራ ምክር ቤት በሚል በቡድን በጥቅል ተሰባስበው ባለፈውም አብይ አህመድን ያነጋገሩት እውነት ለመናገር በጣም አሳፋሪዎች ናቸው። በጣም ተቃውሞ እንዳይነሳ በማድረግ ረገድ ኢትዮጵያ ውስጥ የተቃውሞ እንቅስቃሴ እንዳይኖር ከመንግስት እኩል ሚና እየተጫወቱ ያሉ ናቸው። የመንግስት አጃቢ ናቸው። የመንግስት ፕሮጀክቶች ጋር እየሄዱ የሚያዳንቁ የሚያዳምቁ እንደነዚህ አይነት ተቃዋሚዎች ተብለው ሊጠሩም የማይገባቸው፣ እውነት ለመናገር ህዝቡ መጀመሪያ እነዚህ ነው መገላገል ያለበት። ምንም ካስከፈ ማንንም ጤነኛ ብለን ልናይ የምንችል የህዝብን ድምፅ የህዝብን እንግልት ተረድቶ ድምፁን የሚያሰማ ተቃዋሚ ያለ ብለን መቀመጥ የለብንም። በቃ ይህንን በአራት ነጥብ ዘግተን ህዝቡ ራሱ ነው መደራጀት ያለበት። የለም ኢትዮጵያ ውስጥ ተቃዋሚ የሚባል። አንዳንድ እንንቀሳቀሳለን የሚሉትም ትንንሽ ጉዳዮች ላይ ነው የተጠመዱት። የሆነ አባላቸው ሲታሰር መግለጫ ያወጣሉ። እንዴ የኢትዮጵያ ህዝብ እኮ ነው እየታሰረ ያለው። አንድ አባል ቢታሰር ይታሰር፣ አላማው ነው የገባበት ምንድነው ኃላፊነት ነው። ከእንደዚህ አይነት የተቃዋሚ ፓርቲዎች ምንም የሚጠበቅ ነገር የለም። የበለጠ ህዝቡን እያዘናጉት ነውና እነሱ ላይም ዘመቻ መከፈት ያለበት ይመስለኛል። ዘውዱ ምናልባት እያጠቃለልን እንሄዳለን። ዘውዱ አንድ እንደው ይሄ ሰውዬ ምናልባት ደስታውን የገለጸበት ነው፣ ብሩ ስለተገኘ ነው መሰለኝ ደስታውን እንዲህ ገልጸዋል። እስቲ እንየው።
ምን ታኮርፋለህ? ጋብዛት መስቲካ በነፃ ዝም ብለህ ወቅት ታደርጋለህ። ጋብዝ። ቻው፣ በርቺ፣ አይዞሽ። ማን ፈቅዶልህ አቅፋት የምትሄደው? ቆይ አንተ ሳታስፈቅድ በነፃ መስቲካ አምጡ። የኔ እመቤት ደህና ነሽ? ጥሩ ልጅ ነው ልጁ፣ ጥሩ ነው። ተዝናኑ። ደስ ብሎኛል ስላገኘኋችሁ። መልካም ጊዜ።
ጃንሆይ ድሮ በመንገድ ላይ ሲሄዱ አንዳንድ ብር ያው ስጡ እያሉ አንድ ብርም ሁለት ብርም ያው እንደሚደርስ ነበር። እንግዲህ አብይ ደግሞ ማስቲካ መስጠት ጀመረ። ለነገሩ ያኔ 1 ብር ማለት በአሁኑ ምናልባት ከ100,000 ብር በላይ ነው የሚሆነው። ብዙ ስራ ሊሰራ ይችላል። እና ማስቲካ በጣም ይገርማል። Okay ቀጥል እስቲ። እኔ በጣም
እንጃ እኔ ማለት እስካሁን ሰውየው ያው ልጅነት ያልኖረውን ልጅነት ነው እንግዲህ አሁን ቤተ መንግስት ገብቶ እየኖረ ያለውና በልጅነቱ ያመለጣቸውን ነገሮች እያደረገን ያለው ግን እንደው ትንሽ ያው ብሽሽቅ ውስጥ እንዳለ እያበሸኳቸው ነው። እኔን የሚቃወሙኝን እንደዚህ ቪዲዮዎች እየለቀቃሉ። ደግሞ ምንድነው የብልጽግና ጫጩቶች አሉ፣ ይህንን እየለቀሙ የሚበትኑ አሉና በቃ እያበሸኳቸው ነው፣ እየተናደዱ ነው የሚል ነው ውስጡ። እንግዲህ አንተ እውቀት አጠር ስትሆን በማይገባ ቦታ ስትገኝና ተቃውሞ ሲበረታብህ እንዲህ አይነት ሳይኮሎጂ ነው የምትገነባው። እንዲህ አይነት ስነ ልቦና ማምለጫ ይሄ ነው፣ ግትር ብለህ መምጣት። አሁን ይሄ ምን ይጠቅማል? ምንድን ነው እያደረገ ያለው? ምንድን ነው አሁን ከዚህ ሰው አየ፣ አሀ መሪያችን በጣም ህብረተሰቡ ጋር ታች ወርዶ ከህብረተሰቡ ጋር ይገናኛል እንድንል ነው። አብይ ታች ወርዶ ማለት የችግርተኛውን የታችኛውን ማህበረሰብ ክፍልም ችግርና ስቃይ የማየት ፍላጎት አለው ብለን እንደው በዚህ ነጥብ እንድንሰጠው ነው የፈለጉት። ምንድን ነው ያደረገው? 1 ሚሊዮን ሰው እዛ ችግር ውስጥ ከተ 3 እና 4 ሰው በእንደዚህ አይነት ድራማ በሚመስል ቲያትር በሚመስል መልኩ የምታደርገው እንቅስቃሴ በእውነት በጣም ያሳፍራል። እኛ ሁሌ እናሳየዋለን፣ እነሱ ሁሌ ካደረጉም ሁሌም ለህዝብ እናቀርባለን። ይሄ ነው መሪያችሁ፣ ይሄ ነው ይሄ ሰውዬ፣ ትክክለኛው ከለሩ ይሄ ነው። ምን ይጠቅማል አሁን እንዲህ ማድረግ ምንድን ነው? እስቲ የብልጽግና ሰዎች ወጥተው ይንገሩን። ምንድን ነው ያደረገው አብይ? ህዝብ ስቃይ ላይ ነው። ህዝብ ችግር ላይ ነው። እሱ ለምንድን ነው እነዚህ ጋር ሄዶ መኪና እየነዳ ከሚያሳይ ለምን ደብረ ብርሃን ሩቅ አይደለም፣ 100 ኪሎ ሜትር ሄዶ ለምን እነዛ በመጠለያ ካምፕ ስቃይ ላይ ያሉትን ዜጎች አይመለከትም?
እንደዚህ አይነት ኃላፊነት የጎደለው ሰው እስከ መቼ በዚህ በቤተ መንግስት ቆይቶ ሀገሪቱን የበለጠ ዋጋ እየከፈለች ትቀጥላለች የሚለው ነገር በጣም በጣም ልንመልሰው የሚገባው ቁልፍ ጥያቄ ነው ዘውዱ።
እውነት ነው፣ እውነት ነው መሳይ። እግዚአብሔር አንድ ነገር ያምጣ። መቼም ኢትዮጵያ የእምነት ሀገር ነች። በክርስትናውም በእስልምናውም በጣም ከፍተኛ ቁጥር ብቻ አይደለም፣ ሃይማኖት የሌለው ኢትዮጵያ ውስጥ ይኖራል ብዬ አላስብም። ምናልባት ካለ 0.0 ምናምን ሊኖር ይችል እንደሆነ አላውቅም። ስለዚህ ወደ እግዚአብሔር ምክንያቱም I don't know ግራ የሚያጋባ ነገር ነው እኮ። እኔ ከሱ ይልቅ እሱን የሚያደንቁ ሰዎች ናቸው እኮ የሚገርሙ። አሁን ይህንን እንዳልከው ነው። ደብረ ብርሃን አጠገቡ በጣም በሺዎች የሚቆጠሩ የሚበሉት አጥተው ስቃይ ነው ያሉት። የአንድ መሪ ተግባር የመጀመሪያው ይሄ ነው። አሁን ለምሳሌ የጎፋውን በተመለከተ የደረሰውን ጉዳት በጣም በሚያሳዝን ሁኔታ ብዙ ብዙ ሰው እየተንጫጫ ባለበት ምን ያድርግ? ሌላ ስራ እኮ አላቸው ጠቅላይ ሚኒስትሩ። ሌላ እንትን አላ መጽሐፍ ምረቃ ነው የሚቀድመው ወይስ ምንድን ነው የሚቀድመው? በሀገሪቱ ታሪክ በጣም ብዙ ጉዳቶች ደርሰው አንድ ቀን እንኳን ባንዲራ ዝቅ ብሎ ሰንደቅ ዓላማ እንዲውለበለብ አልተፈቀደም። አንድ ቀን የልና እና አብይ አህመድ እዛ ሄዶ የመጽሐፍ ምረቃ ላይ የዲያቆን ዳንኤል ክብረት መጽሐፍ ምረቃ ላይ ተናገረ። እንግዲህ እንደዚህ እናድርግ። ያ official ነው ሁሉ ነገር መደረግ ያለበት። የሀገር መሪ ነው፣ ጠቅላይ ሚኒስትር ነው፣ ፓርላማው እኮ ነው ይሄንን ማድረግ ያለበት። ግን ከዚህ ቀደም ፓርላማው ላይ ራሱ ጥያቄ አንስቶ አንድ የተወካዮች ምክር ቤት ታግዷል። ምንም አትችልም እንደዚህ አናደርግም ብሎ ማለት ነው። ይሄ I don't know ምን በእግሩ walk ሲያደርግ ያው በቀደም ያቀረብከውን የተነጋገርንበት ጉዳይ ነው። የምታየው ሁሉ የህፃን ስራ ለምንድን ነው እንደ አንድ ሀገር መሪ አልሰራ? ቢያንስ አማካሪዎቹ አጠገቡ ያሉ ሰዎች ለምንድን ነው በተቻለ መጠን እንደዚህ እናደርግ እንደዚህ እናደርግ ብሎ አይመክሩም። ከሱ በዘለለ ደግሞ ይህንን የሱን ጉዳይ የሚያራግቡ ሰዎችና ሚዲያዎችም ጭምር ጥሩ ነገር እንደሰራ አሁን የሰውዬ ማስቲካ ስጣት አንቺ ምንድን ነው አሁን ከአንድ የሀገር መሪ ምንድን ነው የሚሰራው? ማስቲካ አሁን የኢትዮጵያ ሕዝብ የሚል ሰው የሚቀምሰው አጥቶ በየበረንዳ ላይ የወደቀ በየቀኑ በረሃብ እያለቀ ባለበት ሰዓት ምንድን ነው የሚባለው? ሌላ አንተ እንዳልከው አሁን በዛ ላይ ስለሄደ በቃ በህዝቡ መካከል እንደፈለገ እየሄደ ነው ለማስባል ነው። እሺ እንበል፣ ምንድን ነው የሚጠቅመው? ምንድን ነው የሚጠቅመው? ይህንን እኮ ገቢራዊ ቢያደርግ እኮ የኢትዮጵያ ህዝብ እኮ ያው የሚታወቅ ነው። ቀዳማዊ ኃይለ ሥላሴን በጣም የተከበሩት የተባሉት እንኳን እነ እምዬ ምኒልክም እንደሱ አልተከበሩም እኮ። አንዲት ነገር ለአገሪቱ ሳይሰራ አንድ የሚዳሰስ የሚጨበጥ ነገር ሳናይ በቃ በተናገረው አንደበቱ ብቻ ህዝቡ ደስታውን ገልጾ ኢትዮጵያ ስላለ ሰንደቅ ዓላማችን ስላለ ብቻ በሚሊዮኖች የሚቆጠሩ በሀገርም በውጭም የተደረገለትን ክብር ታይቷል። እያንዳንዱ ኢትዮጵያዊ ፎቶ ጭምር print እየተደረገ ልጆቻቸው ጭምር ሳይቀሩ ሁላችንም ያደረግነው። አሁን ለምንድን ነው የጠሉት ወደሚለው መምጣት ያስፈልጋል። ምን ቀደም ሲል ካለው ለምንድን ነው ዝም ብለን እንደ እብድ ተነስተን አይደለም። ቲሸርቱን ለመልበስ ምን አሁን ያስገደደን? በየቦታው ድጋፍ ሰልፍ ለምንድን ነው መስጠት የተገደድነው? ለምንድን ነው እያንዳንዱ ሕፃን ጭምር ሳይቀር እናቶች ጭምር እያለቀሱ እድሜህን ያኖሩልን ሲሉ የነበሩት? ለምንድን ነው ያ ሁሉ ነገር የነበረው? በአዋሳ እንደምታወስተው ከፕሬዚዳንት ኢሳያስ አፈወርቂ ጋር በሚሄድበት ሰዓት ከመኪና ሲወርድ ህዝቡ ደንግጦ እንደ አንድ ነገር ቢያደርጉት እየተባለ የነበረበትን የምናስታውስ ለምንድን ነው ያን ህዝቡ የተጨነቀለት? ለምንድን ነው ያ ሁሉ ነገር ፍቅር ያሳየው? ምን ሰርቶ ነው? ምንም። ግን አሁን ለምንድን ነው የተጠላው? ለምንድን ነው ተቃውሞ የሚቀርብበት? እኛስ በየቀኑ ለምንድን ነው እንደዚህ አይነት ቲሸርቱ ሳይቀር ተሰፍቶ በየቀኑ ክብር የሰጠነው ሰውዬ ለምንድን ነው ዛሬ ደግሞ ምን ስራና ተግባሩ እኮ ነው። ሰውን እኮ በቃ የሚያስከብረውም የሚያቀለው ስራው ተግባሩ ነው። ይሄ የትም የትም ዓለም ያለ እኮ ነው። ምንም የገዛ ልጅህም ቢሆን ሰካራም፣ ጠጪ፣ druggist ምናምን ሆነ የምትበጠብጥ ከሆነ ቤተሰቡን የገዛ ልጅህ እኮ ይጠላሃል እኮ። የገዛ ልጅህ በቃ አታዋርደን፣ ባለቤትህ ትፈታሃለች እኮ። ጨዋ disciplined ከሆንክ እንኳን ልጆችህ፣ የጎረቤት ሰዎች፣ ሌላው ማህበረሰቡ፣ community ውም ያከብርሃል። ስለዚህ ስራና ተግባርህ ነው። የእሱ ለየት የሚያደርገው በግለሰብ ደረጃ እዛው ጉዳይ ያልቃል። ምን ጣጣ ላያመጣ ይችላል። ሀገርን የሚያህል ከ120 30 ሚሊዮን ህዝብ በላይ የሚመራ ቦታ ላይ የተቀመጠ ሰው ነው። በቢሊዮኖች ወደ ኢትዮጵያ ወደ ትሪሊየን የሚገመት ገንዘብ ለጫካ ፕሮጀክት እየዋለ በሚሊዮኖች ደግሞ እየሞቱ ናቸው አሉ። እሱ ብቻ አይደለም የሚያሳዝን፣ እንደገና ደግሞ የጦር መሳሪያ እየገዛ ያስጨፈጭፋል፣ ይገላል፣ ያስገድላል። ይህንን እንዴት አድርገን እናመስግነው ነው? አይ እኮ logical ብንሆን ምን አለበት?
አይምሮ እግዚአብሔር የፈጠረልን እኮ ግራ ቀኙን አይተን ክፉና ደጉን ለይተን እንድናቅ ነው። ከእንስሳት የተለየ ነው። ሌላ ምንም ነገር የለንም እኮ። እኛም እንደ ማንኛውም ፍጡር ፍጡር ነን፣ ግን አይምሮ ፈጥሯለኝ ክፉ ደጉን የምንለይበት። ይህንን የሚያይ ሰው ምን ያርጉ ጠቅላይ ሚኒስትር ይላል። አሁን እዚህ ጎፋ ላይ ሚኒስትሩ እንደዚህ ያለው፣ ጠቅላይ ሚኒስትሩ እንደዚህ ያላለም ሲሉ ነበር። ሲሄድ ደግሞ እንደዚህ ያሉት፣ ዛፍ ተከለ እንደዚህ ያሉት ምናምን እንደዚህ ሁሉም ነገር ስርዓት አለ። የመጀመሪያው ነገር አደጋው ተከሰተ ሲባል ቀድሞ መገኘት ያለበት እሱ ነው፣ የሀገር መሪ ነውና ቀድሞ ቢያንስ ቦታው ባይደርስ ወዲያውኑ መግለጫ መስጠት ያለበት፣ የሀዘን መግለጫውን መግለጽ ያለበት፣ በአስቸኳይ መደረግ የሚደረገውን ነገር ማድረግ ያለበት። የአስቸኳይ ጊዜ አዋጅ እኮ የሚታወጀው ይሄኔ ነው እኮ ገባ ሂድና ሰው ግደል ለማ አይደለም። መከላከያ እኮ የአስቸኳይ ጊዜ በሰው ሰራሽና በተፈጥሮ አደጋ ሲመጣ ነው ፓርላማው ወዲያው መሰብሰብ ያለበት፣ መወሰን ያለበት። በመቶዎች የሚቆጠሩ ሰዎች በአደጋ ሲሞቱ በተፈጥሮ ምንድን ነው የሚሰራው? ፓርላማ ውስጥ ምንድን ነው የሚሰራው? እሱስ ምንድን ነው? ይሄን ብንተች ምንድን ነው የኛ ጥፋት?
ዘውዱ፣ ምናልባት ጎፋውን ያነሳው ነገር አለ። ሄደ፣ ያው ሄዷል። በእርግጥ የሄደው በምን አይነት ሁኔታ እንደሆነ እናውቃለን። በከፍተኛ የህዝብ ወይም የጩኸት ምናልባትም እኛ ማስተዋጽኦ አድርገን ልንሆን እንችላለን። ሄደ። ከሄደ በኋላ ምን አደረገ? ችግኝ ተከለ። እሱ ነበር የሚያስፈልገው። የጎፋ ህዝብ ባህላዊ የለቅሶ ስነስርዓት አለው። በሀዘኑ ጊዜ የሚያደርጋቸው ስነስርዓቶች አሉ። እነዛን ማድረግ ባትችል እንኳን ሀዘንን ገልጸ መምጣት ሲገባ እሱ በችግኝ ተለክፏል። ሄዶ ችግኝ ተክሎ ወጣ። ከዛ በኋላስ ምንድን? አንድ ጠቅላይ ሚኒስትር፣ አንድ የሀገር መሪ አደጋ የደረሰበት ቦታ ከሄደ በኋላ እኮ ነገሮች ይስተካከላሉ። አሁንም እኮ በግለሰብ ደረጃ ነው በዶማ እየቆፈሩ ነፍስ ለማዳን እየታገሉ ያሉት። ምን አደረገ? ዶዘርና ግሬደር ገብቶ ለምንድን ነው ማያወጣው? ለምንድን ነው professional የሆኑ የአደጋ ሰራተኞች ገብቶ ማያድኑት? አሁንም ሰው በዶማና በእንትን እኮ ነው እያወጣ ያለው። እስቲ ምንድን ነው መንግስት እርዳታ አደረገ? ምንድን ነው እህል ሰጠ፣ ሰበሰበ፣ ድንኳን መጠለያ አድርጎ አስቀመጠ። ምንድን ነው ያደረገው? አሁንም በግል እነ ማስተር አብነት፣ ሌሎች አርቲስቶች በግል የሚያደርጉት ይሄ መንግስት ከሚያደርገው በ10 እጥፍ ይበልጣል። ሄደና ምን አደረገ? የእሱ እዛ ሄዶ መምጣት ብቻ እኮ አይደለም። በመጨረሻ እንደው የዚህ የሲርና ጋቸናን ነገር አንስተን ዝግጅታችን እናብቃ። ሲርና ጋቸና ህገወጥ የሆነ ሽመልስ አብዲሳ የሚመራው ኮሚቴ ለአብይ አህመድ በየጊዜው ሪፖርት የሚያቀርብ የኦሮሞን ህዝብ፣ ይሄ በሮይተርስ የወጣ የምርመራ ሪፖርት ላይ የተገኘ ነው። የኦሮሞ ህዝብ ላይ የተጫነ አፋኝ ገዳይ ቡድን ተብሎ የተሰየመ ይሄ ቡድን ወታደራዊ ምልመላ እያከናወነ ነው። እንደ ልክ እንደ ብሔራዊ ውትድርና ያለ ፍላጎት ያለ ፍቃድ ከፍተኛ ምልመላ እያከናወነ ነው። በብዙ ሺህ የሚቆጠሩ ሰራተኞችን፣ ወጣቶችን በኃይል እያስገባ ነው። ምንድን ነው ዓላማው? መጨረሻው ምንድን ነው የተፈለገው?
መሳይ፣ እንግዲህ ዋና ዓላማው የራሳቸውን የስልጣን ጊዜ ማራዘም ነው። ምክንያቱም በፋኖች በኩል ያለው ጫና እየጠነከረ መጥቷል። እንደምታውቀው በጣም ስጋት ውስጥ ገብተዋል። አብይ አህመድ እንደምታስታውሰው ባለፈው ወለጋ ነቀምት በሄደበት ጊዜ ለ100 ዓመታት ያህል ተጨቁናችኋል፣ እንደ ኢትዮጵያ ሳትታዩ ባሪያ ሆናችሁ ኖራችሁ። በኢትዮጵያ ታሪክ ኢትዮጵያ ውስጥ ባሪያ የለም የለም in sense በኢትዮጵያ መንግስት እንደ ባሪያ ገዝቶ ያስቀመጠው አካል ማንም የለም። ስለዚህ አብይ አህመድ ወጥቶ አሁን ለወለጋ ህዝብ፣ ለነቀምት ህዝብ ሲናገር በአጠቃላይ ኦሮሞ ስለ ኦሮሞ ማህበረሰብ እየቀሰቀሰ ነው። እንደዚህ አድርገህ ተገዝተሃል፣ ባሪያ ሆነ ነው የኖርከው ብሎ በተለይ ለኦሮሞ ለዚህ ለተከበረ ማህበረሰብ መናገር ነበረበት። ሽመልስ አብዲሳ ወጥቶ መስቀል አደባባይ ላይ ለ150 ዓመት፣ እሱ ደግሞ ይሄኛው ቀነሰው እኮ ለ100 ዓመት አለ። በቃ እንደ ሰው ሳትታይ ኖረሃል፣ ኢትዮጵያ ያልነበርክም። ያኛው ደግሞ ለ150 ዓመት ሰባብረውን የነበረውን አሁን ሰባብረናቸዋል ብሎ ተናገረ። እና ምንድነው እነሱ የራሳቸውን እንጂ የኦሮሞ ማህበረሰብ ጥያቄም አይደለም እየተሰራ ያለው። ዛሬ ከአማራው ህዝብ ጋር ለማጋጨት ያደረጉት ጥረት በጣም በጣም ብዙ ነው። በሚሊዮኖች የሚቆጠሩ የአማራ ማህበረሰብ የሌላውም ኢትዮጵያዊ በኦሮሞ ክልል ይኖራል። የገጠመው ችግር የሌለው ህዝቡ አልቀበልም በማለት ነው። እንደ ሽመልስና እንደ ሌሎቹ አክራሪ የኦሮሞ ሰዎች ቢሆን ኖሮ ማንም ኢትዮጵያዊ፣ አማራ አይደል፣ ማንም ኢትዮጵያዊ በኦሮሞ ክልል ባልኖረ ነበር። ግን እንዴት እንደኖሩ፣ ምን አይነት ማህበረሰብ እንደሆኑ፣ በሌላ ኢትዮጵያኖች ጋር አብረው ካልኖሩ ምን ሊመጣ እንደሚችል ስለሚያውቁ ከኢትዮጵያዊነታቸው ዝንፍ ስላላሉ ነው እስካሁን ቁጭ ያሉት። ዛሬም የመጨረሻ አማራጭ የለኝም ብሎ እንግዲህ እየሰለጠኑ እየሰለጠኑ የሚሄዱትን አይታቸዋል። በጣም ትናንሽ ልጆች ጭምር ሳይቀሩ በፋኖች እየተወሰደባቸው ያለውን እርምጃ አሁን እምቢ ሲሉ በጣም በሚገርም ሁኔታ በዚህ ስልጠና እንዲገቡ እየተደረገ በሚደረግበት ሰዓት ብዙዎቹ ወደ ጫካ እየገቡ ጫካ እንደሚያድሩ ነው የተገለጸው። ሌላው ለመዳበሪያ ብሎ ባለፈው የጠራቸውን ሰዎች ሰብስቦ ሽማግሌ፣ አሮጊት፣ ልጅ ያዘለች ሴት ሳይቀር ነው የከተቷቸው። እንዲህ አይነት ተግባር ስለዚህ ህዝቡ ወዶና ፈቅዶ አይደለም። በተለይም የኦሮሞ ማህበረሰብ እያደረገ ያለው ኃይል ጉልበት ተጭኖበት ነው። ግን እነሱ ስልጣን ጊዜ ለማቆየት ነው። ይሄ ደግሞ አይሆንም። አሁን ሊሆን የሚገባው በተለይም የኦሮሞ elite ነን የተባለው በተቻለ አቅሙ ቢችል፣ ቅድምም እንደተናገርኩት ነው፣ ቢችል ከሌላው ጭቁኑ የኢትዮጵያ ህዝብ ጋር፣ ከሌላው ኢትዮጵያዊ ጋር፣ በተለይም አሁን ፋኖ ከሚያደርገው ትግል ጋር በጋራ ሆነው ተነጋግረው መስራት ይገባቸው። እንዴት አድርገን ህወሓት የምትለውን ጭምር ማለት ነው። ያ እንደምታስታውሰው ያኔ ህወሓት ላይ መከራ በዛባት ምናምን ብሎ በየቦታው የሚንከባለለው፣ የሚንደባለለው፣ ምን የሚለው፣ የሚጮኸው የትግራይ ተጋሩ የሚባለው ዛሬ የት ነው ያለው? ያኔ አብይ አህመድን በቃ አይኑን ማየት አይገባም፣ ለ genocide የፈጸመ ሰው ነው፣ ለዓለም አቀፉ criminal court መቅረብ አለበት ብለው ሲሉ የነበሩ ሰዎች ዛሬ የት ነው ያሉት? ፋኖ አብይን ካቢኔ ለማውረድ ከሆነ የሚታገለው ለምንድን ነው ህወሓት እስከዚህ ጋር አብሮ ወይም ደግሞ TDF የሚባለው በጋራውን 270 ሺህ ምናምን የ TDF ወታደር አለ። ምንድን ነው የሚሰራው? ቁጭ ብሎ ምንድን ነው የሚጠብቀው? ለምንድን ነው በዚህ ሰዓት ለነጻነት፣ ለፍትህ፣ ለእኩልነት፣ ለኢትዮጵያዊነት የሚታገሉ ከሆነ ከፋኖ ጋር ሆነው በጋራ ሆነው ያኔ ሻቢያ፣ ኦነግ፣ ህወሓት ምናምን እየተባሉ አይደለ ደርግን ለመጣል የታገሉት? አሁን ለምንድን ነው ከዚህ ጋር ሆኖ አብይን ካቢኔ ለመጣል የማይጥሩት የማይሞክሩ? ስለዚህ ዞሮ ዞሮ እነዚህ ሰዎች እየታገሉ የሚገኙት በተለይ የአማራውን እየገፉ መምጣት የፋኖን ታላቅነት፣ ጠንካራነት፣ ብርታት የሚገርም እኮ ነው። ምንም ሳይኖራቸው አስታጥቄ ብሎታል ብርሃኑ ጁላን፣ እየመጣ አስታጥቃቸዋል። ምንም የሌላቸው ዛሬ እስከ ዙ 23 ድረስ የመያዝ አቅም ከባባድ የጦር መሳሪያዎችን ጭምር አብይ አህመድ በአንድ ወቅት መከላከያ እጅ ብቻ ያለ እኛ ጋር ያለ ጥቁር ምንድነው እንትኑ ያለው ከኋላ ያለው የመከላከያ ብቻ የሆነውን አሁን ፋኖች ገለው ወስደውታል ሲል ነበር። አሁን እየወሰደ ያስረክባቸው ጀመር። ከባባድ የቡድን መሳሪያዎች ጭምር ሳይቀር ፋኖ እጅ ገብቷል። ይሄ በምንድን ነው? ህዝቡ ምን ያህል ቆርጦ እንደተነሳ መታየት ይገባዋል። አሁን ጨንቆታል። ስለዚህ የኦሮሚያ ህዝብ ያውቃል ምን እንደሚሰራ፣ ግን ሁኔታዎችና አጋጣሚዎቹ ሲመቹ ምን ሊያደርጉ እንደሚችሉ ይሄ ጥርጥር የለንም። በተቻለ መጠን ግን አሁንም አደጋ ውስጥ ነን። አንድም ሰው ለምን ይሞትብናል? እነዚህ እየተመለመሉ የሚገኙት አሁን የኦሮሞ ልጆች ለምን ይሞታሉ? ስለዚህ በተቻለ መጠን ይህንን የኦሮሞ እየተደረገ ያለው ስልጠና የማይጠቅም መሆኑን ተናግሮ ይህንን ስርዓተ መንግስት አስወግዶ የኦሮሞ፣ የትግሬ፣ ከምባታ፣ ሀዲያ፣ ወላይታ፣ የሐረሬ ምናምን ሶማሌ የሚባል የለም፣ ቤኒሻንጉል የሚባል የለም። The whole በጋራ ሆነው የራሳቸውን ቅድም እንዳልኩት ስርዓተ መንግስት ማቋቋም ይጠበቅባቸዋል ብዬ ነው የማስበው። መሳይ።
አሁ እንግዲህ እዚህ ሲርና ጋቸና የሚባለው ያው ብልጽግና ፓርቲ በተለይም አብይ የሚመራው የተወሰነ ቡድን አለ። ለእርስ በርስ ጦርነት እየተዘጋጀ እንዳለ በሰፊው ሲነገር ነበር። እሱ ከመነሻው አንስቶ እንዲህ አይነቱን ነገር ያው ሲያቀጣጥለው ነበር። አብይ ባገኘው መድረክ አጋጣሚ አዲስ አበባ ላይ እንደዚሁ ኦሮሞ ጠል ነው ያለው። ያኔም ገና ሲነሳ በመጀመሪያዎቹ የስልጣን ወራቶች ውስጥ እኔን ነካችሁ ብለው የኦሮሞ የሰበታና ሱሉልታ በፈረስ እየመጡ ነበር የሚለው የኦሮሞ ሕዝብ የእሱ ጠባቂ የእሱ ዘብ ቢነካ ተነስቶ ማንኛውም ሕዝብ ጋር ደም እንደሚቃባ አድርጎ ነው የሚያስበው። አሁንም ለዛ እያዘጋጀው ነው። ይሄ ምልመላ የኦሮሞ ዘብ ምንድን ነው የሰላም ዘብ ምናምን ብለው የሰየሙት ነው። በዋናነት ፋኖ የሚገሰግስ ከሆነ ሌላ ይህንን መንግስት ሊጥል የሚችል ኃይል የሚመጣ ከሆነ ጦርነቱን የእርስ በርስ ለማድረግ ነው፣ ደም እንዲቃባ ነው። ሌላ ምንም መጨረሻ የለውም። ስለዚህ እንዳልከው ነው የኦሮሞ ህዝብ ኃላፊነት የሚሰማው ነው። ኢትዮጵያን ካቆሙት የጀርባ አጥንት ሆነው ምሰሶውን ካቆሙት በግንባር ቀደምትነት የሚጠቀስ ማህበረሰብ ነው። አቃፊ ነው፣ ብዙ ነገር ይባላል። ይሄ አቃፊነቱን ሌላ ቀለም እያሰጡት ነው ያሉት እነዚህ ሰዎች። የኦሮሞን ህዝብ ጨካኝ፣ የኦሮሞን ህዝብ ሀገር መምራት የማይችል ብለው ሰዎች ሌሎች አካላት ድምዳሜ የሰጡትን የበለጠ እንዲያረጋግጥ እያደረጉት ነው። እውነትም ኦሮሞ ሀገር መምራት አይችልም እንዴ እንዲባል ግን አይደለም። ሀገር ሲመሩ የነበሩት ሀገር ሲያቀኑ የነበሩት ናቸው የኦሮሞ አባቶች እናቶች። ዛሬ በእነዚህ እጅ ላይ ወደቅንና የኦሮሞ ህዝብ ጭምር ሌላ መልክ እየተሰጠው ነው። ስለዚህ ይህን ታሪክ እንደው መገልበጥ መቀልበስ ያለበት የኦሮሞ ህዝብ ነው። ከዚህ አንጻር ትልቅ የፊት መሪነት አርአያነት ተግባር የሚጠበቀው ከኦሮሞ ህዝብ ነው ማለት ይቻላል። በተረፈ ዘውዱ፣ የመጨረሻ አንድ ሁለት መረጃ በመስጠት ዝግጅታችን እናበቃለን። ያው የዚህ የ devaluation ወይም ደግሞ የዚህ የኢኮኖሚ ማሻሻያ የተባለው ነው። ጣጣው እየመጣ ነው። የአዲስ አበባ ከተማ አስተዳደር 13 ንግድ ቤቶችን ዛሬ ዘግቷል። ዋጋ ጨመራችሁ፣ አንዳንዶቹን ደግሞ ምርት ደበቃችሁ በሚል። እንግዲህ ነፃ ገበያ ነው አልክ፣ ሁሉ ነገር ውድድር ነው ካልክ በአንድ በኩል ሌላ ነገር፣ በሌላ በኩል ህገወጥ ነው እያልክ እንደዚህ የምታደርገው ነገር ምን ያህል ያልተዘጋጀበት ዝም ብለህ በደመነፍስ የገባህበት መሆኑን የሚያመላክት ነው። ሌላው በእስር ላይ የቆየው የባልደራስ አመራር አባል ስንታየው ቸኮል ከረጅም ጊዜ በኋላ እስር በኋላ ማለት ነው ከፍተኛ ስቃይ የደረሰበት ፖለቲከኛ ነው። ዛሬ ተፈቶ ከቤተሰቦቹ ጋር መቀላቀሉን ሰምተናል። እንኳን ለቤት አበቃ እንለዋለን። ዘውዱ ጨርሰናል። ምናልባት የምትለው ካለ ጥቂት ደቂቃዎች አሉ።
በጣም አመሰግናለሁ መሳይ። ይኸው ነው እንግዲህ ምንም ብዙዎቹን ለመግለጽ ሞክረናል። ስለዚህ እንዳልከው ነው። አሁን ደግሞ ያመጣው ዜና እንግዲህ በኃይል ባንኮች ጭምር ሳይቀሩ እንደፈለጋቸው የውጭ ምንዛሬን ዶላርን ዘርዝሮ ያለ ስርዓተ መንግስት ወይም ሀገር ዛሬ መልሶ ነጋዴዎቹ ላይ ያው ጉልበቱን የሚያሳየው በእነሱ ላይ ስለሆነ ነውና እንኳን 13 አይደለ አንድ ስለምንድን ነው የሚዘጋው? በቃ አላዋጣኝም ካለ ሊያቆም ይችላል። ያዋጣኛል ካለ በፈለገው ዋጋ ይሸጣል። እና እነሱ ሲሆኑ እንደፈለጉ ያደርጋሉ። ሌላው ድሃው ነጋዴና ነዋሪው ደግሞ ሲሆን ያስራሉ፣ ንግድ ተቋሙን ይዘጋሉ። ይሄ የትም አያስኬድም። ለማንኛውም ግን ምንም ሆነ ምንም አንዱ በአንዱ ላይ እየተንጠለጠለ ከመጠበቅ ወይም ፋኖን ይመጣል ብሎ ከመጠበቅ የአዲስ አበባ ነዋሪም ጭምር ብቻ ሳይሆን የኢትዮጵያ ሕዝብ ስለ ራሱ፣ ስለ ነፃነቱ፣ ስለ መብቱ ሲል አንድ መሆን ይገባዋል። መነሳት አለበት። ሌላ እኮ ምንም ነገር የለውም። አሁን ይህንን ስንል ለእንትን ቀሰቀሱ፣ ለሰልፍ፣ ለምናምን፣ ለአመፅ ሊሉ ይችላሉ። የሚቀሰቅሰው ችግሩ ነው። ሀገር ውስጥ ያለው ችግር እኮ በቃ ሰው የሚበላው የሚጠጣው ከሌለ፣ የሚተኛበት የሚኖርበት ከሌለ ምን እንዲያደርግ ይጠበቃል? ከኬንያ ምንድን ነው የምንማረው? ትንሽ ታክስ ተጨመረ ተባለ። በአስቸኳይ ታክሱን እንዲያቆም እሺ አቁም ያለው አለ ፕሬዚዳንቱ። አቁም ያለው አለ። እሱ ብቻ አይደለም፣ የሞቱትን ወደ 20 ሰዎች ነው የሞቱበት። የኛ እኮ በሚሊዮን እኮ ሞቶብናል። እነዚህን የገደሉትን ሰዎች እርምጃ ወሰድ። የሀገሪቱ የፖሊስ አዛዥ ወዲያውኑ ስልጣኑን ለቀቀ፣ ውጣ አለ። ካቢኔውን በተነ። Imagine ይሄም ተደርጎ no ነው ያሉት ነው። እንደገና ሌላ እርምጃ። ይሄ ሁሉ ስቃይ ይሄ ያሳዩት የሀገሪቱን መንግስት ምን በማለታቸው በመነሳታቸው ስንት ሰው ሞቶ? 20 ሰው ሞቶ። እኛስ ጋር በሚሊዮን ሞቷል። ዛሬ ምን ሞታለን? ጸጥ ብለናል። ይሄ አያስኬደንም። ስለዚህ ቢያንስ ፍትህ ማግኘት ከተፈለገ ለነጻነት ከሆነ የምንታገለው አሁን እንደተባለው 13 ሱቅ የተዘጋበት ሰው ሌላ በስሩ ማዕት ሰዎች አሉት በሙሉ አሁን እንግዲህ ችግር ውስጥ ሊገቡ ነው። ስለዚህ ኢትዮጵያ በአጠቃላይ ህዝቡ አደጋ ውስጥ ነው ያለው፣ ችግር ውስጥ ነው ያለው። መቼ ነው መቆሚያ? ዛሬ ፋኖን ትግል እያደናቀፈ ያለው ማን ነው? ሆዳሙ እዛው የተቀመጠው የአማራ ብልጽግና ነው እንጂ የአማራ ብልጽግናና ሆዳሙ ባይኖር በተለይ ልዩ ኃይል ሚኒሻ ምናምን እያለ ባይሞቱ ኖሮ ልክ እንደ ህወሓቶቹ አመራሮቹም ህዝቡም አንድ ላይ ቢቆም ህዝቡ already ተነስቷል። ሆዳሞቹ ባይነሱ በእርግጠኝነት አንድ ሳምንት አይበቃቸውም አዲስ አበባ ለመድረስ። ግን ምን ታደርጋለህ እዛ ውስጥ። ስለዚህ ይሄ የትም አያደርስ። የራስህ ወንድም እና ልጅ እየተገደለብህ እንዴት አድርገህ ነው ገዳይንን የምትደግፈው? አሁንም የልጆቻቸው በረሃብ እያለቁ መማር ስላልቻሉ ዩኒቨርሲቲ ተማሪዎች እኮ 167 እኮ የት እንደገቡ አይታወቅም። ጸጥ ያለ መንግስት፣ ጸጥ ያለ ህዝብ። ለፈተና እኮ ሄዶ ወደ 400 ምናምን ተማሪዎች እኮ የሚመልሳቸው አጥተው ቀልጠው ቀርተዋል እኮ እዛ። ምንድን ነው? እኔ እኮ ሀገሪቱ ላይ እኔ ሰው ምንድን ነው የሚጠበቀው ግራ ነው የሚገባኝ በጣም። እና ስለዚህ በተቻለ መጠን ለነጻነት ሀገርህን ለማዳን ካሰብክ እኔ እዛ ላይ ማላከክ ሳይሆን መብት መጠየቅ እኮ ነው። በቃ መብትህን እንዴት ሰው መጠየቅ ይከብደዋል? ለምን ለምን የሚል ነገር እንዴት ማንሳት ይፈራል ሰው? Okay እናንተ እንዳልከው ውጭ ናችሁ እንደፈለጋችሁ፣ ሀገር ቤት ውጭ ያለውም እኮ አልተነፍሳለ እኮ አሁን እኮ ውጭ ያለውስ መቼ ይተነፍሳል? የተወሰኑ ሰዎች ናቸው የሚናገሩ። እና እኔ የሆነ የማደንዘዣ ነገር የሚባል አለ። ሰው surgery ስታደርግ ለ minor surgery ም የተወሰነ ቦታ ነው የምትወጋው ያንን anesthesia እና እዛ ቦታ ነው የሚደነዝዘው። ከዛ ውጭ ግን ሌላው ሰውነትህ conscious ስለሆንክ ታያለህ። Surgery ም ሲያደርጉ በ minor surgery ላይ በጠቅላላ full የሆነ surgery ሲኖር ግን አንድ ፊቱ ነው አደንዝዘውሃል። ከዛ በኋላ ምን እንደሚሰሩ አታውቅም። ወደ ውስጥ ያለውንም ኦፕራሲዮን ጨርሰው እስከሚወጡ የምታውቀው ነገር እንግዲህ ምናልባት ያለቀው አልቆ I don't know ምን ሊፈጠር እንደሚችል አለ። ልክ እንደዛ ደንዝዟል። ሰውም ግራ የሚያጋባ ነው። የተወሰኑ ሰዎች Minor surgery ሲደረግ እንደሚሰጣቸው እያዩ ነው ያሉት። እንግዲህ full anesthesia ውስጥ ከሚሰጣቸው ይጠብቁ እንደሆነ አላውቅም። ዞሮ ዞሮ አሁንም አደጋ ውስጥ ነን። በጋራ ኢትዮጵያ ሀገራችንና ሕዝባችንን መታደግ ይገባናል። በጋራ እንስራ ነው የምለው መሳይ፣ ይህንን ነው። ሌላ ምን ምን የምትለው ነገር አለ? በጣም አሳዛኝ ነው የሀገራችን ጉዳይ።
ያሳዝናል። እንዳልከው ነው። የሆነ ድንዛዜ ውስጥ ያለ ነው። አጠቃላይ ማህበረሰባዊ መፍዘዝ ፈዘናል። ይሄ መፍዘዝ የበለጠ ዋጋ እያስከፈለን ነውና እንዳልከው ህዝቡ መነሳት አለበት፣ መነሳት አለበት፣ መነሳት አለበት። ከዚህ ውጪ ምንም መፍትሄ የለም። ዘውዱ ጨርሰናል። በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም መሳይ፣ እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን፣ ከዚህ መዓት ይሰውርልን። ህዝባችን በፍቅርና በአንድነት ወደ ሀገሩ ገብቶ ይኖር ዘንድ አሁንም አምላክ ይርዳን። እኛም የበኩላችን ግን ጥረት እናደርግ ነው ምለው። እግዚአብሔር ይስጥልኝ።
ተመልካቾቻችን የዛሬውን የአንከር መረጃ ክፍለ ጊዜ በዚሁ አጠናቀናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም።